ሰላም ለእናንተ ይሁን ቅዱሳን በዓለም ዙሪያ ያላችሁ እህቶቼና ወንድሞቼ፣ ከእግዚአብሔር አባታችን ከጌታችን ከኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይሁን። ዛሬ ደግሞ በጌታ ፊት እግዚአብሔር ስራ ለመስራት በእናንተ ፊት እግዚአብሔር ስላቆመኝ ጌታን አመሰግናለሁ። ክብር ሁሉ ለጌታ ይሁን። ዛሬ ስለ ኢትዮጵያ ስለ ምድራችን እግዚአብሔር የምርጫ እግዚአብሔር እንዲያካሄድ እግዚአብሔር ራሱ እንዲሰጠን አምላካችን በምድራችን ደግሞ ሙሉ ሰላም እንዲሰጥ እግዚአብሔር ወደ ተናገራት ከፍታ እግዚአብሔር እንዲያመጣት ኢትዮጵያን እግዚአብሔር በምርጫው በኩል እግዚአብሔር ጣልቃ እንዲገባ እንጸልያለን እና አንድ የእግዚአብሔር ቃል አካፍያችሁ ከዛ በኋላ አብረን እንጸልያለን፣ እንማልዳለን፣ ጌታን እናመሰግናለን። የእግዚአብሔር ስም የተባረከ ይሁን። እኔ ፓስተር መብራቱ እባላለሁ። አውስትራሊያ ነው የምኖረው፣ አውስትራሊያ ሜልበርን። እግዚአብሔር እናመሰግናለን። በዚህ ምድር ላይም ደግሞ ህዝባችንን እናገለግላለን። በዓለም ዙሪያ ያሉትን ሁሉ በዙም እንዲሁም በተለያየ አገልግሎት እየሰጠን እንገኛለን። የ mission ስራን በኢትዮጵያ ምድራችን ለ20 ዓመታት እንሰራ የነበርን አሁን ደግሞ ወደፊት ደግሞ ትልቅ ራዕይ ያለን በዛ ምድራችን ላይ እግዚአብሔር ቢፈቅድ ደግሞ በታላላቅ ስራ እንሰራለን። ምድራችንን ህዝባችንን እናገለግላለን። የጌታ ስም የተባረከ ይሁን። ከዛ በፊት እስቲ አብረን እንጸልያለን እና ቃሉን እንካፈላለን። ጌታ ሆይ እናመሰግንሃለን። ዛሬም በጌታ በኢየሱስ ክርስቶስ ስም ምስጋናና ክብር ሁሉ አምልኮ፣ ስግደት ላንተ ይሁን። አምላካችን ሆይ ይህን ታላቅ የጌታ አምላክ ሆይ opportunity ስለሰጠህን እግዚአብሔር አባት ሆይ አንተን እናመልክህ ዘንድ እናገለግልህ ዘንድ እግዚአብሔር አባት ሆይ በዘመናት እነሆ ባለራዕዮችን ስለሰጠህን እናመሰግንሃለን። እግዚአብሔር ሆይ ስለዚህ ቴሌቪዥን እናመሰግንሃለን። በምድራችን ደግሞ እግዚአብሔር ሆይ ጣልቃ ዛሬም ስለምትገባ እግዚአብሔር ለምድራችን ደግሞ አንተ አዲስ ነገር ስላለ ዛሬም ጌታ ሆይ እናመሰግንሃለን። በዚህ ምርጫ እግዚአብሔር ሰላምን ለምድራችን እንድትሰጥ እነሆ በዚህ ምርጫ አንተ ያሰብከው ሰው እንዲቀመጥ፣ በዚህ ምርጫ እግዚአብሔር ሆይ ክፉ ኃይላት ሁሉ እንዲታሰሩ፣ በዚህ ምርጫ እግዚአብሔር መከናወን እንዲሆን ዛሬም በኢየሱስ ክርስቶስ ስም እንጸልያለን። አምላካችን ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ ስም አሜን። ስለ ምርጫ ሳስብ እኛም ሁላችን በዚህ ምድር ላይ በተለያየ ዓለማት ያለን ወንድሞችና እህቶች ያው እንመርጣለን። በየ4 ዓመቱ አንዳንዶቻችን እንደገና በአውስትራሊያ ውስጥ በየ4 ዓመቱ እንመርጣለን፣ local ኦችን እንመርጣለን፣ እንዲሁም ደግሞ ለሀገር መሪዎችን prime minister እንመርጣለን። እንዲሁም በምድራችን ደግሞ ሁልጊዜ እንደዚህ አይነት ምርጫም አለ በአፍሪካም ውስጥ ማለት ነው። እና ስለዚህ ጉዳይ ዛሬ ሳስብ ወደ ልቤ የመጣው ስለ እግዚአብሔር ምርጫ ነው። እግዚአብሔር ስም የተባረከ ይሁን። ሰው ይመርጣል፣ እግዚአብሔር ደግሞ እንደዚሁ ይመርጣል። መጽሐፍ ቅዱሳችን ሲናገር ለሕዝቡ ሲል ለኪዳን ሕዝቡ የሚሆነለት ሰው እግዚአብሔር ፈለገ። እግዚአብሔር ፈለገና ለሳሙኤል ነገረው። ክብር ለጌታ ይሁን። እግዚአብሔር ለነቢያቶች ይናገራል። እግዚአብሔር ለእግዚአብሔር ሰዎች እግዚአብሔር በራእይ ይናገራል። እግዚአብሔር በህልም ይናገራል። በተለያየ መንገድ እግዚአብሔር ለሕዝቡ የሚሆን የሚበጀውን የራሱን ሐሳብ ያለበትን ሰው እግዚአብሔር ይጠቁማል፣ ይናገራል። ክብር ለጌታ ይሁን። ስለዚህ እግዚአብሔር ምርጫን አይቼ ከዛ ስለ ምድራችን ደግሞ አብረን እንድንጸልይና እግዚአብሔር ደግሞ ህዝቡ በልቡ ውስጥ እግዚአብሔር ያስቀመጠውን እንዲመርጥ በሰላም እንጸልያለን። ከዛ በኋላ ግን አንድ የእግዚአብሔር ቃል የወሰድኩት ቢኖር ከአንደኛ ሳሙኤል ምዕራፍ 16 ነው። እንደዚህ ያለው እግዚአብሔር ለሳሙኤል እንደዚህ ሲል እንሰማዋለን። እንደዚህ ይላል፣ እስከ መቼ ድረስ እነሆ ምን አለ፣ በቀንድ ዘይቱ ሞልተህ ሂድ፣ በልጆች መካከል እኔ ንጉስን አዘጋጅቻለሁ። ዘይቱን ሞልተህ ሂድ፣ እንዲሁም ደግሞ በልጆች መካከል ምን አዘጋጅቻለሁ? ንጉስን አዘጋጅቻለሁ፣ መሪን አዘጋጅቻለሁ። ሃሌሉያ። ከዛ በኋላ የመረጠው እግዚአብሔር የመረጠው አንድ የሆነ family አለ፣ የእሴይ ቤት እና ቢያንስ 8 ወንዶች ያሉበት ነው። ከዛ ውስጥ ሰባቱ ለምርጫ ቀረቡ እና በዚህ ምርጫ ውስጥ የመጀመሪያው ሲታይ ሳሙኤል በቃ ልቡ ተነካ ነብዩ። ስለዚህ እግዚአብሔር የሚመርጠው በቃ በዘለግታውና በቁመቱ ነው ብሎ በራሱ ምርጫ አሰበ። ይሄ የሰው ምርጫ ነው። እግዚአብሔር ግን እንደዚህ አለው፣ ሰው እንደሚያይ እኔ አላይም አለ። ሰው እንደሚያይ እኔ አላይም፣ እኔ ግን የማየው ልብን አያለሁ አለ። ስለዚህ ይሄን ሰው አልመረጥኩትም አለ። ኤልያብ የተባለውን ሰው አየ። ከዛ በኋላ ሌሎችም ደግሞ ተመዘገቡ፣ ታዩ፣ እንደገና በእግዚአብሔር ፊት ቀረቡ። እነዚህ ሁሉ ሰባቱ በእግዚአብሔር ፊት ሲቀርቡ ግን አልተመረጡም። ስለዚህ እግዚአብሔር ሌላ ሰው እንዳለው ተናገረ። ከዛ ሌላ ልጅ አለ ወይ ሲለው፣ አዎ በበረሃ ውስጥ አንድ ልጅ አለኝ፣ የመጨረሻ ልጅ፣ ስምንተኛው የመጨረሻው ልጅ ዳዊት ይባላል። እሱን አስመጡት። ከዛ በኋላ ይህ ነውና ተነስተህ ቅባልኝ የሚል ቃል አለ። ምዕራፍ 16 ቁጥር 13 ላይ እንደዚህ ይላል። ሃሌሉያ። የእግዚአብሔር ቃል እንደዚህ ይላል።
ልኮም አስመጣው ይላል። እርሱም ቀይ ዓይኑም የተዋበ ነው፣ መልኩም ያማረ ነበረ። እግዚአብሔር ይህ ነውና ተነስተህ ቅባው አለው። ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ መካከል ቀባው። የእግዚአብሔር መንፈስ ከዛን ቀን ጀምሮ በዳዊት ላይ በኃይል መጣ። ሳሙኤልም ተነስቶ ወደ አርማቴም ሄደ ብሎ ይናገራል። የጌታ ስም የተባረከ ይሁን። ተገኘ። በእግዚአብሔር ፊት ግን ምን ሆነ ይላል? እግዚአብሔር ቀባው። ክብር ለጌታ ይሁን። የንጉስነትን ቅባት ቀባው። ይህ መንግስት ወገኖቼ ወይ የጸና መንግስት ያደረገው በቀንዱ ዘይት ወስዶ እንደቀባው እናያለን። አንዳንድ ንጉሶች የሚቀቡት ወገኖቼ ሆይ በብርሌ ነው። ሳኦል የተቀባው ብርሌን ውሰድ፣ በዛ ባስቀመጥከው ብርሌ ዘይት ወስደህ ቀባው ነው ያለው። ይሄን ግን ዘላለማዊ ወይም ደግሞ ሃሌሉያ ታላቅ ኪዳን ያለበት መንግስት ስለሆነ በዚህ ሰው ላይ ግን ሃሌሉያ የቀንዱን ዘይት ወስደህ ቀባው። ከዛም በኋላ የጌታ መንፈስ በኃይል ወደ እርሱ መጣ የሚል እናያለን። እና ወገኖቼ ወይ ለምድራችን የሚያስፈልገን አንድና አንድ ነው። ጌታ ይመስገን። የእግዚአብሔር ልብ ያለበት፣ እግዚአብሔር ሐሳብ ያለበት፣ የጌታ መንፈስ ያለበት፣ ለምን እውነተኛ ፍርድ የሚሰጥበት፣ እውነተኛ ዓይን የሚያይበት፣ እውነተኛ ቅንነት የተሞላበት፣ እውነተኛ ፍቅር የተሞላበት፣ የእግዚአብሔር እይታ ያለበት፣ የእግዚአብሔር ፍርሃት ያለበት፣ እግዚአብሔር የሚያውቅ መሪ ሲቀመጥ በምድሪቱ ላይ ምድሪቱ አርፋ ትቀመጣለች። ጌታ ይመስገን፣ ሰላም ትሆናለች። ለምን? ከሰላም አለቃ ጋር እግዚአብሔር ከዛ መሪ ጋር አብሮ ስላለ፣ የጌታ መንፈስ በሱ ላይ ስላለ፣ ከሰላም መንፈስ የተነሳ ህዝቡ ሰላም ይሆናል። መሪ ጤናማ ሲሆን ህዝቡ ጤናማ ይሆናል። መሪ ወገኖቼ ወይ ሲቸገር ህዝብ ይሰቃያል፣ ይቸገራል። ከዚህ የተነሳ ለምድራችን ዛሬ የምንጸልይበት አንዳንድ ነገሮች አሉ እና በዚህ ቤተሰብ ላይ እግዚአብሔር ያየው እነዚህ ሰባት ሰዎች አይደለም። እግዚአብሔር ያየው ግን አንድ ሰው ነው። ስለዚህ ሰባት የሆኑ ፓርቲዎች ነበሩ፣ ግን እግዚአብሔር እነዚህን አልመረጠም። ግን እውነተኛ የሆነ እግዚአብሔር አምላክ እውነተኛ የሆነ መሪ ዳዊትን አስነሳላት። መጽሐፍ ቅዱሳችን ሲናገር እንደ ልቤ የሆነውን ሰው አገኘሁት ይላል ስለ ዳዊት ሲናገር። ስለዚህ ዳዊት ምንድን ነበረ? በጎችን በአባቱ ቤት ይጠብቅ ነበረ። ጠላቶቹን ደግሞ ምን ያደርግ ነበረ? ከክፉ ህዝቡን ይጠብቅ ነበረ፣ ይታደግ ነበረ። ስለዚህ ዳዊት ወገኖቼ ወይ ከጠላት ይጠብቅ ነበረ፣ እንደገና ህዝቡን ይመራ ነበረ። እና እግዚአብሔር እሱም ሲዘምርለት እንኳን ስለ እግዚአብሔር እግዚአብሔር እረኛዬ ነው አለ። ከዛ ስለተማረ በጎችን ይጠብቅ ነበረ፣ ይመራ ነበረ። እንዲሁም ደግሞ እግዚአብሔር አየውና ከዙፋኑ ላይ ከአንበሳና ከድብ ህዝቡን ሲታደግ ወይም በጎችን ሲጠብቅ፣ አሁንም ለእስራኤል እነሆ ለመረጥኩት ህዝቤ እሱን ሳስቀምጥ እንዲሁም ደግሞ ከክፉ ጠላቶቻቸው ይታደግልኛል ብሎ እግዚአብሔር አምላክ ይህን ሐሳብ አስቀመጠበት። ስለዚህ ዳዊት በዘመኑ ወገኖቼ ወይ 40 ዓመት ሲያገለግል የእስራኤልን ጠላቶች ሁሉ ድል ነስቶ እንደገና ህዝቡን ደግሞ ወደ ድልና ወደ ክብር ወደ ብልጽግና ያመጣቸው፣ ለሰለሞን የሺህ ዓመት ለሰለሞን ወርቃማ ዘመን የ40 ዓመት የብልጽግና ዘመን ያመጣቸው ሰው ነበረ። እና ወገኖቼ ወይ ጠላቶቹን ታግሎ በመጣሉ እግዚአብሔር ከእርሱ ጋር በመሆኑ እግዚአብሔር ስለዚህ ሰው ሲመሰክርለት እንመለከታለን። እንደ ልቤ የሆነውን የእሴይ ልጅ ዳዊትን አገኘሁት። ስለዚህም ነው መጽሐፍ ሲናገር ቅዱስ ዘይትን ቀባሁት፣ እጄም ትረዳዋለች፣ ከጠላቱም ደግሞ ታደገዋለሁ ብሎ እግዚአብሔር ከዚህ ሰው ጋር ኪዳን አደረገለት። እግዚአብሔር ስሙ የተባረከ። ከዚህ ሰው ዘር ወገኖቼ ወይ ጌታ ኢየሱስ ክርስቶስ መጥቶ ዛሬ እኔና እናንተን ከጨለማ ወደ ብርሃን ከሞት ወደ ሕይወት ጌታ ኢየሱስ ክርስቶስ ነፃ ወጣ። የጌታ ስም የተባረከ እና ዳዊት የምንመለከተው ወገኖቼ ወይ ቅን ሰው ነበረ፣ እንደ ልቡ የሆነ ሰው ነበረ። ለህዝቡም ደግሞ ወገኖቼ ወይ ትልቅ ስም ያለውና ትልቅ የሆነ አሸናፊ የድል ሰው ነበር እና ለህዝቡ ሁሉ ልብ የሚያሳርፍ ዳዊት እስራኤልን የታደገ ስለነበረ ከነዚህ ከጠላቶቻቸው በተለይ ከዙሪያቸው ከነበሩባቸው ኃይለኛ ጠላቶች ከፍልስጤማውያን፣ ከሞዓብና ከአሞናውያን፣ ከሶራውያን እንደገናም ደግሞ ከተለያየ ኤዶምያስ ጠላቶቻቸው በመታደጉ ህዝቡን አሳረፈ። ክብር ለጌታ ይሁን። ስለዚህ ለኢትዮጵያ ህዝብ ደግሞ ልብ የሚያሳርፍ፣ ህዝብን የሚያሳርፍ፣ ከጨለማ የሚያወጣ፣ ከድህነት ጠላቶቻችን ሰዎች አይደሉም ወገኖች። ጠላት ሌላ አይደለም። ጠላት አጋንንት ነው፣ ክፉ ነው። እሱን ከምድራችን ላይ እግዚአብሔር ወገኖቼ ወይ እንዲመታ ያስፈልጋል። ይሄ ብቻ አይደለም። የምድራችን ጠላት ድህነት ነው፣ ማጣት ነው። እንደ ድህነት ክፉ ጠላት የለም። መጽሐፍ ሲናገር ድህነት እንደ ወንበዴ ነው ይለዋል መጽሐፍ ቅዱስ፣ ወንበዴ ነው ብሎ ይናገራል። ስለዚህ ሰው ወገኖቼ ወይ ምንም ከሌለው ዘራፊ ይሆናል፣ ነፍሰ ገዳይ ይሆናል፣ በማይገባ ነገር ራሱን ያውላል፣ ያኖራል። ስለዚህ እግዚአብሔር አምላክ በእውነት በምድራችን ያለው ክፉ ጠላት የሚመታልን እግዚአብሔር ሰዎችን እንዲሰጠን እግዚአብሔር እንጸልያለን። ሹሞችን እንዲሰጠን፣ ገዢዎችን እንዲሰጠን፣ አስተዳዳሪዎችን እንዲሰጠን፣ በዚህ ደግሞ ምርጫ እውነተኛ መሪ እግዚአብሔር ባለራዕይ እንዲሰጠን፣ እግዚአብሔር የሚፈራ በእውነት ህዝቡን የሚያሰማራ የሚያወጣ የሚያገባ እውነተኛ ሰው እግዚአብሔር አለው። ክብር ለጌታ ይሁን።
መንፈስ ያለበት። ለዛ ነው በአንድ ወቅት ላይ ሙሴ በቃ መሄድ አለብህ እና ስለዚህ አገልግሎትን አስረክብ ባለው ጊዜ መንፈስ ያለበትን ሰው ኢያሱን መረጡ ይላል። መንፈስ ያለበት ሰው ለምን ያሳርፋል፣ ያሻግራል፣ ያወርሳል። ክብር ለጌታ ይሁን። ስለዚህ የኢትዮጵያ ጠላቶች ወገኖች ወይ መናፍስቶች፣ እነዚህ በተለይ አንድነታችን የማይፈልጉ እና ህብረታችን የማይፈልጉ፣ መበልጸጋችን የማይፈልጉ ወገኖቼ ሆይ መከባበራችን የማይፈልጉ እነዚህ ሁሉ የክፋት ኃይላት ናቸው። እነዚህን ዛሬ እንቃወማለን። እነዚህን በምድራችን ላይ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ኢትዮጵያ በከተሞቻችን ላይ፣ በገጠሮቻችን ላይ በዘመናት የተቀመጡ በገዳሞቻችን ላይ የተሰገሰጉ እነዚህ መናፍስቶችን እንጠርጋቸዋለን። ከምድራችን ካወጣን በኋላ ምድራችን ህዝባችንን ልቡና አእምሮን እግዚአብሔር እንዲፈውስ፣ እግዚአብሔር ወደ አንድ ሀሳብና ወደ አንድ ልብ እንዲያመጣ፣ እግዚአብሔር ከምድራችን ላይ እግዚአብሔር አምላክ በእውነት ታላቅ ክብሩንና ታላቅ revival እንዲያመጣ፣ እግዚአብሔር መፍራት በምድራችን ላይ እንዲወድቅ፣ እግዚአብሔር ጽድቅ፣ የእግዚአብሔር ክብር፣ የእግዚአብሔር ሞገስ፣ የእግዚአብሔር ደስታ በምድራችን ላይ እንዲበዛ እንጸልያለን። ወገኖቼ ሆይ በዓለም ላይ ሰላም ይምጣ ብለን አንጸልይም። ለምን ቢባል በከተሞች ላይ ግን እግዚአብሔር ሰላምን ያደርጋል። በከተሞች ላይ በሀገሮች ላይ መልካም ለውጥ ያመጣል። ለምን? መልካም ሰው ካለ ወገኖቼ ከዛ መልካምነቱ የተነሳ እንጠግባለን እና ባለራዕይ ካለን ወገኖቼ ወይ ህዝቡ ወደ ስራ ዓለም ይገባል፣ ወደ እውቀት ያድጋል፣ ወደ ጥበብ ያድጋል፣ እግዚአብሔር ወደ መፈለግ ይመጣል። እግዚአብሔር ወገኖቼ ወይ ለእያንዳንዱ ቤተ እስራኤሎች ወገኖቼ ልብ እንዳሳረፈ ዳዊት ወገኖቼ ዛሬም በእኛ ቤት በእግዚአብሔር ቤት ወገኖቼ ታላላቅ ሰዎች አሉት እግዚአብሔር። ስለዚህ እግዚአብሔር በምድራችን ላይ እውነተኛ ሰዎች እንዲሰጠን እንጸልያለን። ክብር ለጌታ ኢየሱስ ይሁን። መጽሐፍ ቅዱሳችን በመጨረሻ ምን ብሎ ይናገራል? በዳዊት ቤትና በሳኦል ቤት ብዙ ዘመን ጦርነት ነበረ። የዳዊት ቤት ግን እየበረታ ሄደ። ለምን? እግዚአብሔር ከእርሱ ጋር ስለነበረ። እግዚአብሔር ከእርሱ ጋር ያለው ሰው ወገኖቼ ወይ በምድሩ ላይ ከፍ ከፍ ይላል፣ በምድሩ ላይ ይሰለጥናል፣ በምድሩ ላይ ለህዝቡ በረከት ይሆናል። ለራሱ ሳይሆን ለህዝቡ በረከት ይሆናል። ለህዝብ ሁሉ ጥያቄ መልስ ይሆናል። ለህዝብ ሁሉ እረፍት ይሆናል። ክብር ለጌታ ይሁን። እስራኤልና ዳዊት ወደዱት ይላል። ዳዊትን ወደዱት ብሎ ይናገራል። ለምን? ከመካከላቸው የነበረው ተግዳሮት ሲያስጨንቃቸው የነበረ ጎልያድን ስለመታ እግዚአብሔር ከዛ የተነሳ ለምድሩ ፈውስ አደረገ፣ ለውጥ አደረገ። ኃይለኛው ሲመታ ወገኖቼ የምድራችን በረከት ይጀምራል። ኃይለኛው ሲመታ ሰማይ እግዚአብሔር በእኛ ላይ ይከፈታል። በኢትዮጵያ ሰማዮች ላይ ታላቅ የሆነ ከፍታ ይመጣል። ታላቅ የሆነ በረከት ይመጣል። ከሰማይ ከዙፋን እግዚአብሔር ያዘዘው ለዘመናት የተናገረው በነቢያት በአባቶቻችን በእናቶቻችን በወንድሞቻችን በእህቶቻችን ላይ እግዚአብሔር በዘመናት የተናገረው ተስፋ በምድራችን ላይ ስጋ ለብሶ ይገለጣል። እግዚአብሔር ወገኖቼ ሆይ ለምድራችን እውነተኛ መሪ እግዚአብሔር እንዲሰጠን እንጸልያለን። ሃሌሉያ። የጌታ መንፈስ በእኔ ላይ ነው። መጽሐፍ ቅዱስ ሲናገር የጌታ መንፈስ በእኔ ላይ ነው ብሎ ጌታ ኢየሱስ አገልግሎት ሲጀምር ይሄንን እንመለከታለን። ዛሬም ወገኖቼ በእኔና በእናንተ ላይ የጌታ መንፈስ በእኛ ላይ ይመጣል። ስለዚህ ህዝባችን ላይ እግዚአብሔር ታላቅ የሆነ ክብር እንዲመጣ፣ በምድራችን ላይ ያለው ጨለማ እንዲነሳ እንጸልያለን። የጌታ ስም የተባረከ ይሁን። ስለዚህ አብረን እንጸልያለን። ጌታ ይመስገን። መጽሐፍ ቅዱስ ሲናገር ከእናንተ ኃይለኛው ሳያስር ወደ ኃይለኛው ቤት ገብቶ መበዝበዝ አይቻልም እንደተባለ ዛሬም በዘብዛል። በምድራችን ያለው ስልጣናትና ኃይላት በምድራችን ደም አፍሳሽ መንፈስ እና ህዝብና ህዝብ የሚያባላ የዘረኝነት መንፈስ ከምድራችን ላይ እንዲነሳ እንደቀደሙ ዘመናት ኢትዮጵያ አብረው በአንድነት ተባብረው አብረው እንደሰሩ፣ አብረው እንዳደጉ፣ አብረው እንደተማሩ፣ አብረው እንደተጋቡ እንዲሁም ደግሞ ጠላት ሲመጣ defense እንዳደረጉ ወገኖቼ ሆይ ታላቅ ታላቅ ነገር ያደርግ ዘንድ የአንድነት መንፈስ እንዲያመጣ እግዚአብሔር እንጸልያለን። ከዛ በፊት ግን የክፋትን ኃይል ሁሉ እንሰብራለን። መጽሐፍ ቅዱሳችን ሲናገር ከእናንተ እነሆ ኃይለኛው ሳያስር ወደ ኃይለኛው ቤት ገብቶ መበዝበዝ አይቻልም ይላል። ስለዚህ የኢትዮጵያን ከፍታ የኢትዮጵያን እነሆ በረከት የማይፈልግ የኢትዮጵያን ብልጽግና የማይፈልግ ማንኛውም የድህነት መንፈስ፣ ማንኛውም የልዩነት መንፈስ፣ ማንኛውም የአመፅ መንፈስ እንሰብራለን ዛሬ። ጌታ ስሙ የተባረከ ይሁን። አብረን ጸልይ። የጌታ ስም የተባረከ ይሁን። እግዚአብሔር አባትና አምላክ ሆይ ዛሬ እንጸልያለን ለህዝባችን። እግዚአብሔር አባት ሆይ ኢትዮጵያ እጆቿን ወደ እግዚአብሔር ታነሳለች። ሃሌሉያ። አምላካችን ሆይ በሰማይ በዙፋን ያለ ዛሬም ጌታ ልዑል እግዚአብሔር ሆይ ዛሬም በልጅ በኢየሱስ ክርስቶስ እንጸልያለን። በምድራችን ያለን እግዚአብሔር ሆይ በረከት የሰጠን የተናገርከን ተስፋ እንዳይፈጸም የሚከለክል እህቶቻችን፣ ወንድሞቻችን፣ አባቶቻችን፣ እናቶቻችን ግራ ያጋባ ወጣቶቻችን፣ ልጆቻችን በጌታ በኢየሱስ ከምድራችን ላይ ከህዝባችን ላይ እንዲነሳ እንጸልያለን። በህዝባችን ላይ ያለ የጠላት ሀሳብና ዕቅድና አምልኮ አንተ የሌለህበት እግዚአብሔር አሰራር ማንኛውም በኢየሱስ ክርስቶስ እጁን ያንሳ። ከህዝባችን ላይ እግዚአብሔር ከትውልዳችን ላይ ከኢኮኖሚያችን ላይ ከጤናችን ላይ በኢየሱስ ክርስቶስም ከፖለቲከኞቻችን ላይ እግዚአብሔር አምላክ ሆይ ከማንኛውም ነገሮቻችን ላይ ማንኛውም ነፍሰ ገዳይነት፣ ማንኛውም ዘረኝነት፣ ማንኛውም ጌታ ሆይ እነሆ አመፀኝነት በኢየሱስ ክርስቶስም እንዲያቆም እንዲያበቃ በጌታ በኢየሱስም ጸለይ። በምድራችን ያለው ዘንዶ ይመታ። በምድራችን ያለው አውሬ ይመታ በጌታ በኢየሱስ ክርስቶስ ስምና ስልጣን እንጸልያለን። የዘላለም አምላክ በምድራችን ላይ የወጣው ተማምሎ ያለ በባህር ላይ የሚመለክ እነሆ ዘንዶ በጌታ በኢየሱስ ክርስቶስ ስም የተወጋ ይሁን። በጌታ በኢየሱስ ክርስቶስ ስም የተወጋ ይሁን። አንተም እነሆ የዘንዶ ራስ ቀጥቅጠህ ለኢትዮጵያ ሕዝቦች ምግባቸውን ሰጣቸው ተብሎ እንደጻፈ ዛሬ ጌታ በምድራችን ያሉ እነሆ እግዚአብሔር ሆይ ሕዝባችን የሚያባሉ እነሆ ሰሜን ላይ ያሉ፣ ደቡብ፣ ምስራቅ፣ ምዕራብ ላይ ያሉ፣ በከተሞቻችን ላይ በአዲስ አበባ ከተሞች፣ በክፍለ ሀገሮች እነሆ እግዚአብሔር አምላክ በገዳማትና በገጠሮች ላይ የተቀመጡ በሰው ልብና አእምሮ የተቀመጠ ማንኛውም እብሪት፣ ማንኛውም የከፍታ የጨለማ ስራ ሁሉ በጌታ በኢየሱስ ክርስቶስ ስም እንዲነሳ፣ በጌታ በኢየሱስ ክርስቶስ ስም እንዲሰባበር በጌታ በኢየሱስ ክርስቶስ ስምና ስልጣን እናስራለን። ኃይላት ሁሉ ስልጣናት እናዛቸዋለን በኢየሱስ ክርስቶስ ስም ከምድራችን ላይ ከህዝባችን ላይ ከመሪዎቻችን ላይ እነሆ ከትውልዱ ላይ ለቃችሁ እንድትወጡ በጌታ በኢየሱስ ክርስቶስ ስም እንጸልያለን። አባትና አምላካችን ሆይ ዛሬ በምድራችን ላይ እግዚአብሔር ሆይ ኃይለኛ እሳት እንዲመጣ፣ ኃይለኛ ክብር እንዲመጣ፣ በምድራችን ላይ ለውጥ እንዲመጣ፣ የፈውስ ለውጥ እግዚአብሔር ሆይ የሰላም መንፈስ እግዚአብሔር የአንድነት መንፈስ የጽድቅ መንፈስ እንዲሰለጥን እንጸልያለን። እግዚአብሔር ሆይ እናመሰግንሃለን። አንተ በምድራችን ላይ በከፍታ ስለምትሄድ እነሆ ምድራችን ህዝባችን ለአንተ ስለሚገዛ ከዚህም በኋላ እግዚአብሔር ሆይ እኛ ኢትዮጵያውያን ለአንተ እንሰግዳለን። እኛ ኢትዮጵያውያን ወደ አንተ እጆቻችን እናንሳለን፣ ከልባችን ጋር ወደ አንተ እናነሳለን። እግዚአብሔር ሆይ በስምህ ተጠርተናል። አቤቱ ዝም አትበለን። የዘላለም አምላክ ምሕረት እንድታደርግልን በምድራችን ላይ የበደልንህ ከቀድሞ ጀምሮ በአባቶቻችን በነገስታቶቻችን በካህናቶቻችን እነሆ እግዚአብሔር በትውልዶቻችን በአያቶቻችን በቅድመ አያቶቻችን እነሆ እግዚአብሔር ያደረግነው በደልና አመፅ ሁሉ ምሕረት እንድታደርግልን በጌታ በኢየሱስ ስም እግዚአብሔር ሆይ ምሕረት እንጸልያለን። አባት ምሕረት እንድታደርግልን በኢየሱስ ክርስቶስ ስም እንጸልያለን። የዘላለም አምላክ ሆይ ላፈሰስነው፣ ለተጋደልነው፣ እነሆ ላመነዘርነው፣ ለተፋታነው፣ ለገደልነው እግዚአብሔር ሆይ ላራቆትነው፣ ለሰረቅነው እግዚአብሔር ለዋሸነው ምሕረት እንድታደርግልን መርገም ነው እግዚአብሔር ሆይ ኃጢአት ነው እግዚአብሔር በምድራችን ላይ ፈውስ እንዲመጣ ዛሬም በኢየሱስ ስም ምሕረት እንድታደርግልን ጸልይ። እኔና ወንድሞቼ እህቶቼ ተስማምተን ከምድር ላይ እግዚአብሔር ወደ አንተ እንጮኻለን። የዘላለም አምላክ አባት ሆይ በክርስቶስ ኢየሱስ ምሕረት አድርግልን። አባት ሆይ ማረን። አቤቱ ምሕረት የበዛ ቁጣ የዘገየ አምላክ ነህ። አቤቱ እግዚአብሔር በምሕረት ታስበን ዘንድ ጸልይ። እግዚአብሔር ሆይ ሰማይ በኢትዮጵያ ላይ ይከፈት። የሰማይ አምላክ እግዚአብሔር ሆይ አቤቱ ምሕረት ለምድራችን ለሕዝባችን ላይ ይሁን። ለሕፃናቶች፣ ለሽማግሌዎች፣ ለአሮጊቶች እግዚአብሔር ለወጣቶቻችን ራራ፣ ለመሪዎቻችን ራራ፣ እግዚአብሔር ለሕዝባችን ራራ። ከነገድ ከቋንቋ ከወገን እግዚአብሔር በህብረት እንኖራለን። ያንን ህዝብ እግዚአብሔር ለታላቅነት ትፈልገዋለህ፣ ለክብር ትፈልገዋለህ። አቤቱ ህዝባችንን እነሆ እግዚአብሔር እንዳይጠፋ እንዳይበተን በኢየሱስም በንስሐ እንድትመልሰን ጸለይ። ምሕረት ከአንተ ዘንድ ይደረግልን። አባት ስለሰማን እናመሰግናለን። አሁንም እንጸልያለን በዚህ ምርጫ ላይ እግዚአብሔር ሆይ እነሆ እግዚአብሔር ሆይ ያንተ እጅ ያለበት እግዚአብሔር በምድራችን ላይ እግዚአብሔር ህዝብን የሚያወጣ የሚያገባ እንደ ዳዊት የሆነ ሰው እግዚአብሔር እንድትሰጠን እግዚአብሔር እዚህ ምርጫ ላይ እግዚአብሔር ሆይ እነሆ ያንተ እጅ እንዲያርፍ አቤቱ እግዚአብሔር ጣልቃ እንድትገባለን ህዝባችን የሚያወጣ ከድህነት ከጨለማ ከሰልጣን እግዚአብሔር ነፃ የሚያወጣ ከሞት የሚታደግ እግዚአብሔር ትውልድን እግዚአብሔር ሆይ የሚያወጣ ህዝብን የሚያወጣ እግዚአብሔር ከጨለማ ባርነት ነፃ የሚያወጣ ብዙዎችን እግዚአብሔር ታወጣቸው ዘንድ እግዚአብሔር ሆይ በኢየሱስ ስም የብዙዎችን ዓይን ታነሳ ዘንድ ትከፍት ዘንድ ጨለማውን ታበራ ዘንድ በምድራችን ላይ ያለው ድቅድቅ ጨለማ በኢየሱስም ብርሃን እንዲሆን እንጸልያለን። በምድራችን ያለ የሞት መንፈስ እነሆ በኢየሱስ ክርስቶስም ይነሳ። በጌታ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር ድንቁርነት፣ አለማወቅ፣ እግዚአብሔር እውርነት በኢየሱስም ድህነት፣ ጉስቁልና፣ ማንኛውም ሟርተኛ ጥንቆላ፣ አስማት ሁሉ እነሆ ጣዖት አምልኮ ከምድራችን ላይ እንዲሰባበር በኢየሱስ ክርስቶስም ፈውስ ለምድራችን ይሆን። ፈውስ በኢየሱስ ክርስቶስም ለምድራችን ፈውስ ይሆን። የኔ ጌታ ምድራችን እግዚአብሔር ሆይ ለአንዴ ለመጨረሻ ጊዜ ጉብኝት እንፈልጋለን። እግዚአብሔር ያንተ እጅ እንፈልጋለን። መልካሚቱ እጅ በእኛ ላይ ትሁን። እግዚአብሔር አባት ሆይ ያቤጽን ለመነ፣ አቤቱ መባረክን ባርከኝ፣ አገሬን አስፋ፣ እጅ በእኔ ላይ ትሁን፣ ከክፉ ጠብቀኝ ብሎ እንደተለመነ የዘላለም አምላክ እንደሰማው እንደለመንከው እንደለመነ እንዳደረክለት ዛሬ ለምድራችን እግዚአብሔር ፈውስ ለኢትዮጵያ ይሁን። ፈውስ ለመሪዎቻችን፣ ፈውስ ለገበሬዎቻችን፣ ፈውስ እግዚአብሔር አምላክ ሆይ ለዶክተሮች፣ ፈውስ ለነርሶች፣ ፈውስ ለስታፎች፣ ፈውስ እግዚአብሔር አባት ሆይ እነሆ ለነጋዴዎቻችን፣ ለገበሬዎቻችን፣ ለተማሪዎቻችን፣ ለአስተማሪዎቻችን፣ ለዶክተሮች፣ ለፕሮፌሰሮች፣ ለፖለቲከኞች መሪዎች በኢየሱስ ፈውስ ይምጣ። እግዚአብሔር ሆይ ለውጥ ይሁን በጌታ በኢየሱስ ክርስቶስ ስም። እግዚአብሔር በቤት ለሚኖሩ እናቶች አባቶቻችን እግዚአብሔር ሆይ ወጣቶቻችን እግዚአብሔር አባት ሆይ እነሆ በውትድርና ውስጥ ለተሰለፉ ለጦር ሰራዊቶች እነሆ እግዚአብሔር ለፖሊሶች እንዲሁም ደግሞ እግዚአብሔር አምላካችን ሆይ በኢየሱስ ክርስቶስ ስም እግዚአብሔር አደራ እግዚአብሔር ሆይ አገሪቱን ለሚመሩ እግዚአብሔር እነሆ ጌታ አምላክ በኤርፖርት ለሚሰሩ እግዚአብሔር አምላክ ሆይ በመኪና እግዚአብሔር በትራንስፖርት ለሚሰሩ እግዚአብሔር አምላክ ሆይ በተለያየ ንግድ በተለያየ እግዚአብሔር ስራ በመንግስት ስራ ለሚሰሩ ሁሉ ጥበቃ እንዲሆን ሰላም እንዲሆን እረፍት እንዲሆን እንጸልያለን። አምላካችን ሆይ በዚህ ምርጫ ላይ እግዚአብሔር ሰላም እንዲሆን ጸለይ። በኢየሱስም የማንም ነፍስ እንዳይጠፋ በጌታ በኢየሱስ በሰላም እንዲጀምር በሰላም እንዲጨርስ በሰላም ህዝቡ እንዲወጣ እንዲገባ በጌታ በኢየሱስ ስም እንጸልያለን። ነገር ግን በዚህ ምርጫ ላይ የታሰበ የታቀደ የጠላት ሐሳብና ምክሩ በኢየሱስ ስም ይፍረስ። በጌታ በኢየሱስ ክርስቶስ ስምና ስልጣን ዘረኝነትን ከምድራችን ላይ እናነሳለን። በኢየሱስ ክርስቶስ ስምና ስልጣን ህዝብና ህዝብን የሚያባላ ቋንቋን፣ ነገድን፣ ወገንን የሚለያይ መንፈስ አሰራሩ የተመታ ይሁን። ለአንድነት ህዝባችን ይነሳ። ለአንድነት ለፍቅር እግዚአብሔር ይነሳ። ለብልጽግና ህዝቡ ይነሳ። ለአንድነት ለእውነት እግዚአብሔር ይነሳ። በጌታ በኢየሱስ ስም በየመንደሩ በየሰፈሩ እግዚአብሔር ሰላም ይሁን። በጌታ በኢየሱስ መረጋጋት ይሁን። ሰላም ለሰሜን፣ ሰላም ለደቡብ፣ ሰላም ለምስራቅና ለምዕራብ፣ ሰላም ለኢትዮጵያ፣ ሰላም በኢየሱስ ክርስቶስ ለመሪዎቻችን ሰላም ይሁን። በጌታ በኢየሱስ ክርስቶስ መሪዎችና እግዚአብሔር ሆይ መራጮችና እነሆ ተመራጮች እግዚአብሔር ሆይ በአንተ እግዚአብሔር ዓይን ናቸው። ዛሬ ጌታ አምላኬ ያንተ ጥበቃ እንዲደረግላቸው አቤቱ እግዚአብሔር በዚህ ጥበቃ እግዚአብሔር በዚህ ምርጫ ላይ እግዚአብሔር ያንተ ጥበቃ እንዲበዛላቸው እግዚአብሔር ሆይ አስመራጮችን ሁሉ ጥበብ እንድሰጣቸው እውቀት እንድሰጣቸው ህዝቡን የሚያወጡበት የሚያገቡበትን እግዚአብሔር አባት ሆይ አሰራር እንድሰጣቸው እንጸልያለን። ሁሉም በሰላም እንዲያልቅ በጌታ በኢየሱስ በዚህ ሰላም በዚህ ምርጫ ላይ እግዚአብሔር ያንተ የሰላም አምላክ እነሆ መንፈስ ቅዱስ በከተማዎች ላይ እነሆ በገጠሮች ላይ እግዚአብሔር ሰላም እንዲሆን በኢየሱስም ሰው ሁሉ እግዚአብሔር ሆይ አንተን እንዲፈራ አንተን መፍራት በህዝባችን ላይ እንዲሆን በኢየሱስ ክርስቶስ ስም ጸለይ። እግዚአብሔር አባትና አምላካችን ሆይ በምድራችን ላይ ደግሞ ያሰብከው ሐሳብ ፈቃድ ስለሚከናወን እናመሰግንሃለን። አንተ ጻድቅ አምላክ ነህ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ እውነተኛ እንደ ዳዊት የሆነ እግዚአብሔር ሆይ ለራሱ የማያስብ ነገር ግን ለአምላኩ እነሆ ለሕዝቡ የሚታደግ እነሆ እውነተኛ የሆነ ሰው ስጠን እግዚአብሔር ሆይ። እነሆ ሕዝባችን ከጨለማ ወደ ብርሃን የሚያመጣ ሕዝባችን እግዚአብሔር ሆይ ከሳተበት ወደ እውነት የሚመልስ እግዚአብሔር ሆይ እነሆ የሚመክረን አስተማሪ የሚሆነን እግዚአብሔር መንፈስ ያለበት እግዚአብሔር ሆይ የሚገስጸን ሁሉን ጌታ ሆይ እነሆ እግዚአብሔር ሆይ እነሆ እምነት ተቋሙ እግዚአብሔር ያሉትን ሁሉ በፍቅር የሚይዝ እነሆ የሚያወጣ የሚያገባ የሚያስተዳድረን እግዚአብሔር መልካም ስም ያለው እግዚአብሔር ከአንተ ዘንድ ሞገስ ያገኘ እግዚአብሔር ከአንተ ዘንድ እግዚአብሔር ሆይ የተቀባ ሰው ስጠን። እነሆ አንተን የሚፈራ እግዚአብሔር ያስፈልገናል። እግዚአብሔር ሆይ በአንተ መንፈስ የሚያወጣን የሚያገባን እግዚአብሔር ከውጭ ያሉትን የሚቀበል እግዚአብሔር ሆይ እነሆ የሚራራልን የሚወደን እግዚአብሔር ሆይ ሰው ስጠን። እግዚአብሔር ሆይ ሰው ስጠን። እግዚአብሔር ለኢትዮጵያ ሰው ስጠን። የሰው ድሃ ነን እግዚአብሔር ሆይ ሰው ስጠን። እግዚአብሔር አባታችን ሆይ ድሆችን የሚወድ እግዚአብሔር ሆይ ምስኪኖችን የሚጠጋ እግዚአብሔር ሆይ የሚያቅፍ የሚራራ እግዚአብሔር ሰው ስጠን። በኢየሱስ ክርስቶስ ስም ሰው ስጠን። እግዚአብሔር አባት ሆይ አንተ ከሰው ጋር ትሰራለህ፣ ከእውነተኛ ሰው ጋር ትሰራለህ። አንተ ካልመጣ አንተ የምትሰራው በሰው ነው። እግዚአብሔር እውነተኛ ሰው እግዚአብሔር አባት ሆይ ዓይን የሚከፍትልን በእውቀት እግዚአብሔር ሆይ የሚያደርሰን እነሆ እግዚአብሔር ወደ አንተ የሚያመጣ እግዚአብሔር እውነተኛ ሰው ስጠን። እግዚአብሔር ሆይ የጽድቅ ሰው ስጠን፣ የፍቅር ሰው ስጠን። እግዚአብሔር ሆይ የሰላም ሰው ስጠን። እግዚአብሔር አባታችን ሆይ ከምድራችን ላይ እግዚአብሔር ሆይ ዛሬም ጌታ ሆይ እነሆ የምንፈልገው አንተን ነው። እግዚአብሔር ሆይ ከምድራችን ላይ ታላቅ revival፣ ታላቅ መነቃቃት፣ ታላቅ ተሐድሶ፣ ታላቅ የፍቅር አብዮት እንዲካሄድ፣ ታላቅ የመያያዝ፣ ታላቅ የፍቅር የስራ ዘመን እንዲሆን፣ የግብር ዘመን እንዲሆን ለኢትዮጵያ የከፍታ ዘመን እንዲሆን፣ እነሆ የደስታ ዘመን እንዲሆን፣ የሰላም ዘመን እንዲሆን በኢየሱስ ለከተማችን፣ ለሀገራችን፣ ለመዲናችን እንጸልያለን። ለክፍለ ሀገሮች እንጸልያለን። ጌታ ብዙዎች አሉ ቀኝና ግራቸውን የማያውቁ ሴቶችና ወንዶች፣ ብዙ ወጣቶቻችን አሉ ጌታ መስራት የሚፈልጉ አቅም ያላቸው፣ እነዚህ ሁሉ ስራ የሚያስገባልን፣ እነዚህ ሁሉ እግዚአብሔር ወደ አንተ ሀሳብ የሚያመጣልን፣ እነዚህ ሁሉ እግዚአብሔር ሳይጠፉብን፣ እነዚህ ሁሉ እግዚአብሔር ለምድር ሁሉ በረከት የሚሆኑልን እውነተኛ ሰዎች ጌታዬ ሞዴል የሆኑ እውነተኛ ኢንጂነሮች፣ እውነተኛ ዶክተሮች፣ እውነተኛ ነጋዴዎች፣ እውነተኛ እግዚአብሔር የቤተክርስቲያን መሪዎች፣ እውነተኛ እግዚአብሔር ታድሶ ለምድራችን የሚያመጡ እግዚአብሔር እንደነ አብርሃም የሆኑ አባቶች እግዚአብሔር ሆይ የሚያስነሱልን፣ እንደነ ይስሐቅ የሆኑ የተስፋ ልጆች የበዙልን፣ እንደ ያዕቆብ የሆኑ እግዚአብሔር ሆይ አንተን የሚወዱ አንተን የሚያከብሩ የአንተን በረከት የሚፈልጉ ለሌላው በረከት የሚሆኑ እግዚአብሔር እንፈልጋለን። እንደ ሙሴ አይነት እግዚአብሔር ሆይ ጥበብና እውቀት የሞላሃቸው እግዚአብሔር ሆይ ሕዝብን የሚሸከሙ አውራጃ ገዢዎችን እግዚአብሔር ሆይ አስተዳዳሪዎችን እንደ ፖሊሶችን መማለጃ የማይፈልጉ ጉቦ የማይፈልጉ እግዚአብሔር ሆይ ሕዝቡን የሚያገለግሉ እውነተኛ የስራ ሰዎችን ስጠን። እግዚአብሔር ሆይ የጽድቅ ሰዎችን ስጠን፣ የፍቅር ሰዎችን ስጠን። በጌታ በኢየሱስ ክርስቶስ ስም ጸለይ።
አምላካችን እግዚአብሔር ሆይ አንተ ጻድቅ አምላክ ነህ፣ ለሚጠሩ ሁሉ ባለጠጋ ነህ ተብሎ ተጽፏል። ዛሬ በኢየሱስ ክርስቶስ እንጠራሃለን። በምድራችን ላይ እውነተኛ ሰዎችን አብዛልን። እነሆ እግዚአብሔር ሆይ በምድሪቱ ላይ እግዚአብሔር በየመስሪያ ቤቱ በጽድቅ የሚመሩ፣ በጽድቅ የሚያስተዳድሩ፣ በጽድቅ ጌታ ህዝቡን የሚያገለግሉ እውነተኛ እግዚአብሔር የመንግስት ሰራተኞች፣ እውነተኛ እግዚአብሔር ሆይ ግለሰቦች፣ እውነተኛ እግዚአብሔር ሆይ ድርጅቶች፣ እውነተኛ እግዚአብሔር አባት ሆይ እነሆ ህዝቦች እነሆ እግዚአብሔር ሆይ serve የሚያደርጉልን በታማኝነት አንተን እየፈሩ የሚያስተዳድሩልን እነሆ እግዚአብሔር ሆይ የሚጠብቁልን ክፉን እግዚአብሔር ከበጎ የሚለዩልን አስተዳዳሪዎች ስጠን። እግዚአብሔር የሀገሪቱን እግዚአብሔር መሪዎች ሁሉ እንድትባርክልን እንጸልያለን። በጌታ በኢየሱስ ስም በዚህ ምርጫ ላይ እግዚአብሔር የአንተ ጣልቃ ገብነት ስለሚኖር እናመሰግናለን። የአንተ ክብር ስለሚኖር እናመሰግናለን። የአንተ ፍርሃት ስለሚኖር እናመሰግናለን። ህዝባችን እግዚአብሔር ሆይ እነሆ ለብዙ በረከት ስለሚሆን፣ ለብዙ ህዝብ ሞዴል ስለሚሆን ከዚህ በኋላ ጌታ ያለፍነውን ዘመን አንደግመው። ከዚህ በኋላ አዲስ ነገር ስለሚሆን እናመሰግናለን። ሃሌሉያ። ለኢትዮጵያ የከፍታ ዘመን ይሆናል። እኔ እናገራለሁ፣ የእግዚአብሔር ሰው ነኝ። ለኢትዮጵያ የከፍታ ዘመን፣ የሰላምና የረፍት ዘመን ይሆናል። እነሆ የብልጽግና ዘመን ይሆናል። የደስታ ዘመን ይሆናል። እርስ በርሳችን የተገፋፋንበት ዘመን እግዚአብሔር ያበቃና የአንድነት ዘመን እነሆ አብሮ መኖር፣ አብሮ መስራት፣ አብሮ መማር፣ አብሮ መሄድ፣ አብሮ ማስተዳደር፣ አብሮ መውጣት፣ አብሮ መግባት፣ አብሮ መጋባት ይሆናል። በጌታ በኢየሱስ ክርስቶስ አውጃለሁ። በምድሬ ላይ ሰላምን አውጃለሁ። በምድሬ ላይ ሰላምን ከፍታን አውጃለሁ። ደስታን አውጃለሁ። ሰላምን አውጃለሁ ለኢትዮጵያ ሕዝቤ በጌታ በኢየሱስ ስም ሃሌሉያ። እነሆ ከ66 በላይ እነሆ እግዚአብሔር ብሔሮች ያሉት እነሆ ከ100 በላይ ቋንቋዎች ያሉት እግዚአብሔር አምላክ ሆይ እንደዚህ አይነት ድንቅ የሆነ ሕዝብ እግዚአብሔር በምድር ላይ የለም። አባቶ የሰጠህን ሕዝባችን እንወዳለን፣ እናከብራለን። ጌታ ሆይ የሰጠህ ሕዝባችን ጌታ የተባረከ ይሁን። በኢየሱስ ክርስቶስም ዘሩ ይባረክ፣ ቋንቋ ይባረክ፣ ኢኮኖሚ ይባረክ፣ እነሆ እግዚአብሔር ባህሉ ይባረክ። በጌታ በኢየሱስ ክርስቶስ ትንሹም ትልቁም ይባረክ፣ አባቶችም እናቶችም ይባረኩ፣ ወጣቶቻችን እግዚአብሔር ይባረኩ። አንተን በመፍራት በጽድቅ ይባረኩ። ክብራችን ይመለስልን ጌታ፣ ሞገሳችን ይመለስልን እግዚአብሔር፣ ስማችን ይመለስልን እግዚአብሔር። እንደቀደሙት አባቶቻችን እግዚአብሔር አባት ሆይ ኢትዮጵያን እንዳስጠሩ እግዚአብሔር ሆይ እነሆ እግዚአብሔር ሆይ በእስራኤል ላይ ኃያላን እንደነበሩ፣ በእስራኤል ላይ እግዚአብሔር የበላይ መሪዎች እንደነበሩ እንደነ ሙሴ እንደነ ኤልያስ እነሆ እግዚአብሔር አምላክ ሆይ እነሆ እግዚአብሔር እንደነ ዳዊት እንደነ ሳሙኤል እንደነ ዳንኤል እንደነ እግዚአብሔር ጳውሎስ ጴጥሮስ የተባሉ ታላላቅ ሰዎች እንደሰጣቸው ለኢትዮጵያ እግዚአብሔር ሆይ ለምድር ሁሉ ምሳሌ የሚሆኑ ታላላቅ አባቶች እናቶች ይነሱልን። ህፃናቶች፣ ወጣቶች ይነሱልን። ወንድሞቻችን እግዚአብሔር ይቀቡልን። በአንተ መንፈስ እግዚአብሔር ሆይ በዳዊት ቅባት የሚቀቡ እግዚአብሔር አንተን የሚፈሩ የጽድቅ ሰዎች ይብዙልን። እግዚአብሔር ሆይ ህዝባችን የሚወዱ እነሆ ትውልዱን የሚያገለግሉ ድሆችን እግዚአብሔር ሆይ የሚወዱ እግዚአብሔር ሆይ ገጠሩን የሚያገለግሉ ገዳማቱን እግዚአብሔር የሚረዱ እግዚአብሔር ከተሞችን የሚያስራዱ እውነተኛ ሰዎችን እግዚአብሔር አብዛልን። እግዚአብሔር ሆይ ለህዝባችን እግዚአብሔር አዲስ ነገር ስለሚሆንለት ለህዝባችን በረከት ስለሚለቀቅለት እግዚአብሔር ሆይ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድር ከፈጠረ ከሰራዊት ጌታ ከእግዚአብሔር ዘንድ ነው እንዳለ ንጉስ ዳዊት እግዚአብሔር ሆይ ረዳታችን አንተ ነህ ጌታ ሆይ ከማንም እርዳታ ከዚህ በኋላ አንፈልግም። እግዚአብሔር ሆይ እርዳታን እግዚአብሔር ስንቀበል ዘመናችን ጨርሰናል። አሁን ግን በጌታ በኢየሱስም ከአንተ ዘንድ እርዳታ እንፈልጋለን። ከአንተ ዘንድ ሰላምን እንፈልጋለን። ከአንተ ዘንድ እውነተኛ ሰው እንፈልጋለን። ከአንተ ዘንድ አገርን የሚመራ የሚያስተዳድርን እግዚአብሔር አንተን በመፍራት ሁሉን እኩል አድርጎ የሚይዝ ሁሉን እኩል አድርጎ የሚያስተዳድር በጽድቅ የሚሄድ ሃሌሉያ እውነትን በፍቅር የሚናገር መሪ ስጠን እግዚአብሔር ሆይ። በዚህ ምርጫ ላይ እግዚአብሔር ያንተ እጅ ይለፍ ጌታ ሆይ ክፉ እንዳይነሳ በምድራችን ላይ ዘንዶ በኢየሱስ ስም ይመታ። ማንኛውም የጨለማ ኃይልና ጉልበቱ ይመታ እግዚአብሔር ሆይ። በምድራችን ላይ ሰላም ይፍሰስ፣ የሰላም መንፈስ ይፍሰስ። እነሆ በምድራችን ላይ መንፈስ ይምጣልን ጌታ ሆይ የሰላም መንፈስ ይምጣ፣ ሰማዩ ይጥራ እግዚአብሔር ሆይ ትውልዳችን ይፈወስ፣ ወንዞቻችን ይፈወሱ በኢየሱስ ክርስቶስ ስም እግዚአብሔር ተራሮቻችን በጌታ በኢየሱስ ስም ሰላም ይሁን። እነሆ ለተራሮቻችን መልካም ነገር ይብቀል እግዚአብሔር ዛፎቻችን ይብቀሉ፣ ሕዋሳቶቻችን ይባረኩ በጌታ በኢየሱስ ስም። አውሬዎቻችን እነሆ እግዚአብሔር በምድራችን ያሉት ጌታ ሆይ እነሆ እግዚአብሔር ሆይ እንስሳቶቻችን እግዚአብሔር የቀንድ ከብቶቻችን ይባረኩ። እግዚአብሔር ኢኮኖሚያችን ይባረክ። እግዚአብሔር ሆይ ሰላም እነሆ ስጠን። እግዚአብሔር ሆይ በምድራችን ላይ ጤና ይብዛ በኢየሱስ ሙሉ ጤና ይሁን። በኢየሱስ ክርስቶስም ከምድራችን ላይ የገባው በሽታ ሁሉ ይነሳ በጌታ በኢየሱስም። ማንኛውም ጌታ ኮሮና እነሆ spirit በጌታ በኢየሱስ ከህዝባችን ላይ ይነሳ። በእሳት በታመሙ ሰዎች ላይ እኔ ጸልያለሁ በኢየሱስም ፈውስ ይሁን። በጌታ በኢየሱስ አባቶች እናቶችን ፈውስ እግዚአብሔር እህቶችን ወንድሞችን ፈውስ፣ ወጣቱን ህፃናቶችን ፈውስ እግዚአብሔር በዚህ ሰዓት በኢየሱስ ክርስቶስም የታሰሩ ይፈቱ፣ የወደቁ ይነሱ። እግዚአብሔር ሆይ አቤቱ እግዚአብሔር ሆይ እንጸልያለን። አምላካችን ሆይ ለህዝባችን ፈውስ፣ ለህዝባችን ጌታ እርዳታ፣ ለህዝባችን ከአንተ ዘንድ እግዚአብሔር ጉብኝት ይምጣለት። እግዚአብሔር ሆይ ሁሉም ሰው በፍቅር የሚኖርባት ሀገር ትሁን። እነሆ ዓለም ሁሉ መጥቶ የሚያርፍባት፣ እነሆ ለብዙዎች ሞዴል አድርገን እግዚአብሔር ሆይ፣ አቤቱ እግዚአብሔር አባት ሆይ፣ እነሆ ያንተ መገኘት ይሄን ያደርጋል። አንተ ባለበት ሰላም አለ። አንተ ባለበት መሪ እግዚአብሔር ሆይ ሰላም አለ፣ ደስታ አለ፣ እረፍት አለ፣ ጥበቃ አለ። በጌታ በኢየሱስም እነሆ በጌታ በኢየሱስም ይሄን አንድነታችን የማይፈልግ፣ ይሄን ፍቅር የማይፈልግ፣ ይሄን አንድነታችን፣ ይሄን እግዚአብሔር ኢኮኖሚያችን የማይፈልግ ማንኛውም ጌታ የጎረቤቶቻችን ሀገሮች ቢሆን በኢየሱስ ስም ማስተዋል እንድሰጣቸው እንጸልያለን። ምሕረት እንድታደርግላቸው እንጸልያለን። ለህዝባችን protection እንዲሆን በኢየሱስም በፍርሃት ያሉ እግዚአብሔር ድፍረትን መንፈስ እንድሰጣቸው እኔ ጸልያለሁ። እነሆ በድህነት ያሉ ወንድሞቻችን እህቶቻችን በዚህ ሰዓት ብልጽግና እንዲመጣላቸው፣ ሰላም እንዲበዛላቸው እግዚአብሔር ሆይ ሰርቶ ማግኘትን፣ እነሆ በጽድቅ ጌታ ሆይ አንተን ማወቅን እግዚአብሔር ሆይ እነሆ ሰርቶ መግባትን በሰላም እንዲወጡ እንዲገቡ በጌታ በኢየሱስ ስም እንጸልያለን። አምላካችን ሆይ በዚህ ደግሞ እግዚአብሔር ሆይ እነሆ ምርጫ ላይ እግዚአብሔር ሆይ እነሆ ጌታ የነገሮች ሁሉ አንተ እንድትቆጣጠር እግዚአብሔር ሰዓቶችን ጊዜዎችን እንድትቆጣጠር እግዚአብሔር ሰላም ለምድራችን በቦርዶች ሁሉ ጥበቃ እንዲሆን እነሆ እግዚአብሔር ሆይ ጥበብን እንድሰጥ ለመሪዎች፣ እነሆ ለአስተዳዳሪዎች፣ እንዲሁም ደግሞ እግዚአብሔር ለምድሪቱ እግዚአብሔር አስተዳዳሪዎች እነሆ መሪዎች እነሆ ጄኔራሎች ጥበብ እንድሰጣቸው፣ እነሆ ኮሎኔሎች እግዚአብሔር ሆይ ጄኔራሎች እንዲሁም ደግሞ እግዚአብሔር ወታደሮች ጥበቃ እንድታደርግ እንጸልያለን። ማንም ሰው እንዳይጠፋ እግዚአብሔር ክፉ እንዳይነካ እግዚአብሔር ማንም ሰው እንዳይጎዳ በኢየሱስ ስም ጥበቃ ይሁን። በምድራችን ላይ እግዚአብሔር ሆይ ፈውስ ስለሚመጣ እናመሰግናለን። አንተ ከባረከን የተነሳ የአንተ መገኘት ነው እግዚአብሔር ከመሪያችን ከመኖሩ የተነሳ እግዚአብሔር ዓለም ሁሉ በመደነቅ ስለሚመጣ አንተን ለማመስገን ወደ ምድራችን ስለሚመጣ እግዚአብሔር ሆይ በምድራችን ደግሞ ታይቶ ተሰምቶ የማይታወቅ ታላላቅ የስራ በሮች ስለሚከፈቱ ታላላቅ እግዚአብሔር ሆይ breakthrough እግዚአብሔር ስለሚሆን እናመሰግናለን። ህዝባችን ጌታ ሆይ ለህዝባችን በረከት ስለሚሆን አዲስ ነገር ስለሚሆን እግዚአብሔር ሆይ አንተን እንጋብዝሃለን። እግዚአብሔር በሚመረጠው መሪ እግዚአብሔር ሆይ አንተ እንድትነግስ እንጸልያለን። አንተ በሱ ላይ የበላይ እንድትሆን እንጸልያለን። ንጉስ ዳዊት እንደዚህ ብሎ ጸለየ፣ ጌታ ሆይ እነሆ እኔ ግን ንጉሴ ሾምኩኝ በተቀደሰው ተራራው ላይ እነሆ ትእዛዙን አወራለሁ አለ ይሄ ንጉስ። ጌታ ሆይ ዛሬ አንተን እንሾማለን በምድራችን ላይ እነሆ የሚመረጠው መሪ ጌታ አንተን እንዲያነግስ ከአንተ ውጭ ሌላ እንዳይነግስበት በኢየሱስ አንተ የነገስክበት ሁሉ ሰላም ይሆናል፣ እነሆ ደስታ ይሆናል፣ እረፍት ይሆናል ህዝቡ። እግዚአብሔር ለህዝባችን ፈውስ ስለምታደርግ እናመሰግናለን። በጌታ በኢየሱስ ክርስቶስ ይህ የበረከት ዘመን ነው። ይህ የድል ዘመን ነው። ይህ የከፍታ ዘመን ነው ለኢትዮጵያ። በጌታ በኢየሱስ ፈውስሽን ተቀበይ። እነሆ ሀገሬ ኢትዮጵያ በኢየሱስ እጆችሽን ወደ እግዚአብሔር አንሺ። እግዚአብሔር ክብር ይምጣ በአንቺ ላይ፣ በዘርሽ ላይ፣ በትውልዴ ላይ በረከትን አውጃለሁ። በኢየሱስ ሰላምን አውጃለሁ። እረፍትን አውጃለሁ። ብልጽግናን አውጃለሁ። በጌታ በኢየሱስም ድህነት ጌታ ሆይ ለምድራችን እግዚአብሔር ሆይ ወደኋላ ያስቀረን ነው። እግዚአብሔር ስማችን ያጠፋ ነው። ህዝባችን ጌታ ሆይ ያለ ቀኑ የገደለ ነው። ድህነትን አንፈልገው። እግዚአብሔር ሰው ሁሉ ሰርቶ እንዲያገኝ፣ ሰው ሁሉ ሰርቶ እንዲበለጸግ በጽድቅ እግዚአብሔር በእውነት እነሆ እግዚአብሔር አንተ እንድትባርከው ህዝባችን እንጸልያለን። የስራ በሮች ይከፈቱ እግዚአብሔር ብዙ ኢንዱስትሪዎች ብዙ እግዚአብሔር አምላክ ሆይ እነሆ የሕክምና እነሆ እግዚአብሔር ሆይ እነሆ ተማሪዎች እንዲነሱ እነሆ ብዙ እግዚአብሔር ኢንጂነሮች እንዲበዙ በኢየሱስም እውነተኛ ነጋዴዎች እንዲበዙልን፣ እውነተኛ ገበሬዎች እንዲበዙልን፣ እውነተኛ እግዚአብሔር አምላክ አስተዳዳሪዎች እንዲበዙልን በጌታ በኢየሱስ ክርስቶስ ስም እንጸልያለን። አባትና አምላካችን ሆይ ዛሬም ጌታ ሆይ ልትሰራ በመካከላችን ስላለ አሁንም በምድራችን ላይ እጅ ስላለ እናመሰግናለን። እስከ ዛሬ የረዳህን አሁንም ትረዳናለህ። እስከ ዛሬ ያወጣህን አሁንም ታወጣናለህ። እስከ ዛሬ ያገባህን በሰላም የጠበከን እስከ ዛሬ ድረስ ህዝባችን የመገብክ አንተ የዘላለም አምላክ ዛሬም ጌታ ሆይ እንጀራ ከሰማይ ይምጣልን። የአንተ እንጀራ ሰው በልቶ በህይወት ያኖራል። ሃሌሉያ። እግዚአብሔር ሆይ የማያልቅ እንጀራ ነው። ዛሬ በኢየሱስ ክርስቶስም ሰላም ይሁን፣ ደስታ ይሁን፣ እረፍት ይሁን በኢየሱስ ክርስቶስ ስም ሃሌሉያ። ያንተ ቃል ህይወት ይሰጣል። ያንተ ቃል ይፈውሳል። ያንተ ቃል እግዚአብሔር ህዝባችን ነፃ ያወጣል። ዛሬ ጌታ አምላካችን ሆይ የህዝባችን ጉስቁልና ይነሳ። የህዝባችን ጉስቁልና በኢየሱስ ክርስቶስ ስም ይሰበር። እግዚአብሔር ሆይ በረከት ይለቀቅ። በኢየሱስ ከሰማይ የእግዚአብሔር በረከት ይለቀቅ። የምድራችን በረከት ከሰማይ ይለቀቅልን። እግዚአብሔር ሆይ በኢየሱስ ስም እነሆ እግዚአብሔር አባት ሆይ ታዳጊያችን ጽኑ አንተ ነህ። የእስራኤል ቅዱስ እግዚአብሔር እነሆ አንተ አምላካችን ነህ። በህዝባችን ላይ እግዚአብሔር በጎነትን አምጣ። በህዝባችን ላይ የበረከት ዝናብ ይዝነብ። በህዝባችን ላይ የሞገስ ዝናብ ይዝነብ። በምድራችን ላይ እግዚአብሔር ሆይ ጠል ይሁን። በኢየሱስ ክርስቶስ ተራሮቻችን ያብቅሉ። እነሆ መሬቶቻችን ያብቅሉ። በጌታ በኢየሱስ ምድራችን ይፈወስ። ወንዞቻችን ጤናማ አድርግ። እግዚአብሔር ሆይ ፈውስ ይሁን በጌታ በኢየሱስ ክርስቶስ ስምና ስልጣን። እግዚአብሔር አባት ሆይ ወንዞቻችን ፈውስ። ህዝባችን እግዚአብሔር ባርክ። ለስራ እግዚአብሔር ሆይ አይምሮ ክፈት። በጌታ በኢየሱስ ክርስቶስ የሰው ሀብቱ ትጋቱ ነው ተብሎ እንደጻፈ እግዚአብሔር ሰርተን እናገኝ ዘንድ ሰርተን እግዚአብሔር እንበልጽግ እንበለጽግ ዘንድ፣ ሰርተን ለብዙዎች ጌታዬ ሞዴል ምሳሌ ታደርገን ዘንድ፣ ብዙዎቻችን እግዚአብሔር አግኝተን ደግሞ እናካፍል ዘንድ በኢየሱስ ክርስቶስ ስም እንጸልያለን። በጌታ በኢየሱስ ክርስቶስ ስም ህዝባችን ኢኮኖሚው እግዚአብሔር ይባረካል። የህዝባችን ጤንነት ይመለሳል። የህዝባችን አንድነት ይመለሳል። የህዝባችን እግዚአብሔር ጨለማ ይነሳል። የህዝባችን እግዚአብሔር ጉብኝት ይሆናል። የህዝባችን ታሪክ ይለወጣል። የህዝባችን በረከት ይመጣል። የህዝባችን በረከት ከሰማይ ይመጣል። ከዙፋኑ እግዚአብሔር ትእዛዝ አውጥቷል። እግዚአብሔር ለኢትዮጵያ ታላቅ ትእዛዝ አውጥቷል። እግዚአብሔር ለህዝቤ ታላቅ ትእዛዝ አውጥቷል። ሰላም ይሆናል። እረፍት ይሆናል። እግዚአብሔር ከምድራችን ላይ ጨለማ ያነሳል። አዎ፣ በሰው የማይቻል በእግዚአብሔር ግን ይቻላል። ወገኖቼ ወይ እግዚአብሔር ይችላል። እግዚአብሔር ይችላል። እግዚአብሔር ያደርጋል። የኛ አምላክ ይሄን ያደርጋል። የሰው ባይሆን ከሰው አንዳች ነገር ሰው በኃይሉ አይችልም። ሰው በኃይሉ አይበረታም። ነገር ግን ከእግዚአብሔር ዘንድ ግን ኃይል ይሆናል። ከእግዚአብሔር ዘንድ ግን ክብር ይሆናል። ከእግዚአብሔር ዘንድ ግን ጉብኝት ይሆናል። ከእግዚአብሔር ዘንድ ግን ኃይል ይሆናል። ከእግዚአብሔር ዘንድ ግን እግዚአብሔር በረከት ይሆናል። እግዚአብሔር ይችላል። ሃሌሉያ። እስራኤል በተራበች ጊዜ ሃሌሉያ አንድ ነቢይ ተነሳ። መጽሐፍ ሲናገር ስለ ነቢዩ ኤልሳ እግዚአብሔር በሚመጣው ቀን ወይም ደግሞ በነገ እግዚአብሔር እንደዚህ ይሆናል፣ እነሆ ስንዴ ይሆናል፣ እነሆ ሰዎች በልተው ያተርፋሉ ብሎ ተናገረ። መጽሐፍ ቅዱስ ሲናገር ሃሌሉያ። ሰዎች ወገኖቼ ያመኑት ብቻ አገኙት። ያንን ወገኖቼ ወይ እስራኤልን ለማጥፋት የመጡ ሶርያውያን ነበሩ። ብዙ ነገስታቶች ከበዋቸው ነበሩ። ነገር ግን እነዚህ ሁሉ ኢኮኖሚ በጣም ብዙ ሀብት ብዙ የሆነ ብልጽግና ተሸክመው ነበር ይዘው የመጡ። ምክንያቱም እዛም እስራኤልን ሲገቡ ያንን ሀብት እየበሉ እንደገና ለመኖር ነበር ለሰፊ ለብዙ ዘመን የሚሆን የሚበላና የሚጠጣ እንደገናም ደግሞ የሚቆይ ሀብት ነበር ተሸክመውት የመጡ። የሚገርማችሁ ነገር ተከበው እያሉ ወደ እግዚአብሔር ጮሁ። እግዚአብሔር ግን እንደዚህ አላቸው፣ ሃሌሉያ። እግዚአብሔር ግን ረሃብ የነበረውን ሁሉ ጥጋብ ነገ አድርጋለሁ ብሎ እግዚአብሔር ከተናገረ በኋላ ይህ በእግዚአብሔር ዓይን ቀላል ነው አላቸው። ክብር ለጌታ ይሁን፣ ስሙ ይባረክ። ከዛ በኋላ በሚቀጥለው ቀን አራት ለምጻሞች ነበሩና ከዚህ ሁነን ከምንሞት ወደ ሶርያውያን ቢገሉንም እንሞታለን፣ ስለዚህ በሕይወት ቢያኖርን መልካም ብለው በእምነት ሄዱ አራቱ ለምጻሞች። በሚሄዱበት ጊዜ ግን እግዚአብሔር የሽውሽውታ ድምፅ አሰምቶ ነበር በጠላቶቻቸው ላይ። እግዚአብሔር ከዛ የተነሳ ጓዛቸውን ሀብታቸውን በሙሉ ጥለው ያ ሁሉ ሰራዊት እንዳለ ወደ ሀገሩ ተመለሰ። ከዛ በኋላ እነዚህ አራት ለምጻሞች ወደዛ በመገቡ ጊዜ እንዳለ ልብሶችን አገኙ፣ እህሉን አገኙ፣ ወርቁንም አገኙ፣ ሀብቱን ሁሉ አገኙ። ይሄን ባንናገር በእውነት በደል ይሆንብናል። ሂደን በንጉሱ ፊት ጆሮ ምስራቹን እናገራለን ብለው ሂደው ተናገሩ። ከዛ በኋላ የእስራኤል ሕዝቦች ሂደው በጠላቶቻችን ላይ የመጣላቸውን ያን ሁሉ በረከት እግዚአብሔር አምላክ ያመጣላቸውን ከታላቅ ጓዝ ጋራ ተቀበሉ። ሁሉም ወገኖቼ ሆይ ከረሃብ አመለጡ። ጌታ ይመስገን። ከዛም እግዚአብሔር አመሰገኑት ይላል። ለኢትዮጵያ ወገኖቼ ሆይ ከማይታሰብ ካልተጠበቀ ነገር ጉብኝት ይሆንላታል። ሃሌሉያ። የከፍታ ዘመን ይሆንላታል። እግዚአብሔር ሰዎችን ያስነሳል። እግዚአብሔር ነገስታቶችን ያስነሳል። እግዚአብሔር የምድር ዳርቻዎችን ያስነሳል። እግዚአብሔር ማዳን እግዚአብሔር ከሌላ ያመጣል። ሃሌሉያ። እግዚአብሔር ማዳን ያመጣል። ለኢትዮጵያ ከሌላ ቦታ ያመጣል። እግዚአብሔር ካልተጠበቀ ቦታ ያመጣል። እግዚአብሔር እናመሰግናለን። አባትና አምላካችን ሆይ እንጸልያለን፣ እናመሰግናለን። በዚህ ሁሉ እግዚአብሔር አንተ ጻድቅ ነህ። እግዚአብሔር አባት እስከ ዛሬ ድረስ የጠበክ ምድሪቱን፣ እግዚአብሔር እስከ ዛሬ ድረስ የመራህ፣ እግዚአብሔር ትውልዳችን የመገብካቸው እነሆ ያበላሃቸው ህዝባችን የጠገብከን አንተ ነህ። በህይወት ያኖርከን አንተ ነህ። አሁን በህዝባችን ላይ እግዚአብሔር በዚህ ምርጫ ላይ እግዚአብሔር ሆይ እነሆ እግዚአብሔር ሆይ እጅ ስለሚያልፍ እናመሰግናለን። እግዚአብሔር ሆይ በህዝባችን ላይ አስደናቂ የሆነ መያዝ እነሆ እግዚአብሔር forgiveness ስለሚሆን የይቅርታ ዘመን ስለሚመጣ እነሆ ወገን ለወገን ቋንቋ ለቋንቋ እግዚአብሔር ወይ ህዝብ ለህዝብ እግዚአብሔር በይቅርታ ስለሚመለስ ከዚህ የተነሳ እግዚአብሔር ርኅራኄ ሁሉ ስለምታደርግ እግዚአብሔር ህፃኑ፣ ሽማግሌው፣ አሮጊቱ እነሆ ሴቱ፣ ወንዱ እግዚአብሔር ሆይ ለአንተ እጁን ስለሚሰጥ እናመሰግናለን። በምድራችን ያለው ሁሉ እግዚአብሔር ሆይ እነሆ ጨለማው ተነስቶ አንተ ስለምትከብር እናመሰግናለን። እንወዳለን ደግሞ እንገዛልሃለን። እግዚአብሔር አባታችን ሆይ አንተ ታላቅ አምላክ ነህ። በምድራችን ላይ ታላቅ የደስታ ዘመን፣ የክብር ዘመን፣ የደስታ ዘመን ስለሚሆንልን እናመሰግናለን። አሁንም ደግሞ እግዚአብሔር ሆይ በልተን ስለምንጠግብ ከዚህም ደግሞ ተነስተን ለሌሎች ጌታ ሆይ ለብዙ ህዝቦች እግዚአብሔር ሆይ ኤክስፖርት ስለምናደርግ ለብዙዎች እርዳታን ስለምንሰጥ እናመሰግናለን። ይህ በሰው አይቻልም፣ በአንተ ግን ይቻላል። እግዚአብሔር ትችላለህ። ያንተ እጅ ታላቅ ነው። እግዚአብሔር ሆይ አንተ ትችላለህ። አንተን እናምናለን። በአንተ ታምናለችና ነፍሳችን ኦ ለአንተ እንገዛለን። እግዚአብሔር ሆይ ምስጋናው፣ አምልኮ፣ ክብሩ ሁሉ ለአንተ ይሁን። እግዚአብሔር ሆይ በዚህ ምርጫ ደግሞ ጌታ ሆይ ያንተ እጅ ሆኖ እግዚአብሔር አምላክ ሆይ አንተ ስለምትመራ እግዚአብሔር እያንዳንዱን ሰው እያንዳንዱን እግዚአብሔር አምላክ ሆይ ተመራጭ እግዚአብሔር ሆይ በጥበብ በእውቀት እግዚአብሔር ሆይ ስለምትመራ እናመሰግናለን። ለምድራችን ደግሞ ስለምትሰጠን ሰው እናመሰግናለን። እግዚአብሔር አባት ሆይ እስከዛሬ የመሩን ሰዎች እነሆ ባሉበት በሕይወት ያሉ ሁሉ እነሆ ይባረኩ። እግዚአብሔር ሆይ ጥበብና እውቀት አሁንም ማስተዋል ስጣቸው። አንተ መፍራት በሕዝባችን ላይ ይሁን። እግዚአብሔር ሆይ ያለፈውን ትተን እግዚአብሔር ወደፊት እንድንሄድ እግዚአብሔር እንድንዘረጋ እግዚአብሔር ሆይ ጥበብና እውቀትን ማስተዋልን ስጠን። ሁሉም ሰው እግዚአብሔር ሆይ አንተን እንዲያውቅ አንተን እንዲፈራ በጌታ በኢየሱስ ክርስቶስ ስም ለሕዝባችን እንጸልያለን። አምላካችን ሆይ ሁሉም ባሉበት አዳማጮች በሚሰሙት ሁሉ ላይ እግዚአብሔር ልጅ ኢየሱስ ክርስቶስ አንተ የሰላም አለቃ አንተ እንድትነግስ አንተ በምድሪቱ ላይ አለቃ እንድትሆን ሹመናሃል። ጌታ ኢየሱስ ሆይ አንተ የሰላም አለቃ ነህ። አንተ የዘላለም ንጉስ ነህ። እነሆ ለሰላም ፍጻሜ የለውም። ሃሌሉያ። ለመንግስትህ መጨረሻ የለውም። ለሰላም ፍጻሜ የለውም ተብሎ ተጽፏል። ያንተ መንግስት፣ ያንተ መንግስት፣ ያንተ ሰላም እግዚአብሔር ሆይ ጤና ይሰጣል። ያንተ ሰላም ብቻ ሰውን ያሳርፋል። እግዚአብሔር ሆይ ልባችን እንዲያርፍ ሃሌሉያ። ልባችን ባለበት መዝገባችን በዛ ነውና እግዚአብሔር አባት ሆይ በምድራችን ላይ ልንሰራው ያሰብነው እግዚአብሔር ሆይ እነሆ ኢንዱስትሪዎች እነሆ እግዚአብሔር ታላላቅ ስራዎች እግዚአብሔር እንድትባርክልን፣ መሬቶቻችን እንድትባርክልን፣ የእጆቻችን ስራ እንድትባርክልን በመቶ እጥፍ እግዚአብሔር እንዲሆን እንጸልያለን። እግዚአብሔር ለይስሐቅ እንደዚህ አለው፣ እነሆ ረሃብ በከነዓን ሀገር መጣ። ከዚህ የተነሳ ይስሐቅም እንደ ሰዎች ወደ ግብፅ መኮብለል ፈለገ። እግዚአብሔርም በሌሊት እንደዚህ አለው፣ እነሆ ይስሐቅን እንደዚህ አለው፣ ለአብርሃም ለአባትህ የገባሁለትን ይችን ተስፋ ምድር እነሆ ጥለህ እንዳትሄድ፣ እነሆ ወደዛ ምድር እንዳትሄድ፣ በዚች ምድር ተቀመጥ፣ እኔም ከአንተ ጋር እሆናለሁ፣ እባርክሃለሁ አለው ይላል። ሰው ሁሉ በሁኔታው ወገኖቼ ሆይ እየተነሳ ወደ ግብፅ ይሄዳል። ለምን? ግብፅ ብዙ የሚበላ ነገር ስላለ። በረሃብ ጊዜ ወገኖቼ ሆይ ምግብ የሚገኘው ከአባይ ወንዝ የተነሳ ህዝቡ ሁሉ በዛ ወገኖቼ ምግብ ያገኝ ነበረ። ከዚህ የተነሳ ወገኖቼ ሰዎች ሁሉ በረሃብ ምክንያት ሁሉም ወደ ግብፅ ይሄዱ ነበረ። ሁኔታው ሰዎችን ያስለቅቃቸው ነበረ። ይስሐቅም የሰዎችን ሁኔታ አይቶ እንደገና እሱም ፍርሃቱን አይቶ ተስፋውን ጥሎ ሊሄድ ሲል ወገኖቼ ሆይ እግዚአብሔር ግን እንዳትሄድ ብሎ ተናገረው ይላል። እግዚአብሔር ለምድራችን ለኢትዮጵያ የተናገረው ተስፋ አለ። ወንድሞቼ እና እህቶቼ ተስፋ አትቁረጡ። ተስፋው የሰጠን የታመነ ነው። ተስፋው የሰጠን ሰው አይደለም። ተስፋ የሰጠን እግዚአብሔር ነው። ሃሌሉያ። ልባችሁ በእግዚአብሔር ይታመን፣ በእግዚአብሔር እመኑ ይሆንላችሁማል። በነቢያቶቹም እመኑ፣ ነገሩ ይከናወንላችኋል። መጽሐፍ ሲናገር ዮሴፍ እግዚአብሔር ያዕቆብን በዛ ይቅርታ በዛም ደግሞ የነበረውን ያን ይስሐቅን እግዚአብሔር እዛ እንዲቀመጥ አደረገው። እሱም በእምነት ዘርን ዘራ ይላል። በዛ ዓመት ይላል መጽሐፍ ቅዱስ ሲናገር በዛ ዓመት ይስሐቅ እነሆ ዘርን ዘራ፣ እርሻ ጀመረ። ክብር ለጌታ ይሁን። እነሆ ጀመረ። በዛ ዓመት ይላል እጅግ ባለጠጋ ሆነ፣ እየጨመረ ሄደ ይላል መጽሐፍ ቅዱሳችን ነው የሚናገር። በአንድ ዓመት እንዴት ሰው ባለጸጋ ይሆናል? እግዚአብሔር ካልገባበት፣ እግዚአብሔር በነገሩ ካልገባበት፣ በእርሻው ካልገባበት፣ በዛ እውቀቱ ካልገባበት፣ በሱ አይምሮ ካልገባ፣ እግዚአብሔር ያንን ሐሳብ እንዲያደርግ ካላስነሳው በስተቀር እግዚአብሔር ለሕዝባችን ይሄን ሐሳብ ያመጣል፣ ይሄን በረከት ያመጣል፣ ይሄን የእጅ ስራ ይባርካል። እግዚአብሔር ወገኖቼ በአንድ ዓመት ባለጸጋ ከሆነ ያ ሰው ወገኖቼ ሕዝባችን በሚሰራበት ጊዜ እግዚአብሔር ባለጸጋ ይሆናል፣ ህዝቡ ባለጸጋ ይሆናል። እንዲያውም እየጨመረ ይሄዳል። ክብር ለጌታ ይሁን። ያዕቆብ ወገኖቼ ወይ ያነ ይስሐቅ ወገኖቼ ከራሱም አልፎ ለሌላው በረከት እንደሆነ እናያለን። ለልጆቹ በረከት ሆነ፣ ለትውልድ ሁሉ በረከት የሚሆን ለኢትዮጵያ በረከት ይሆናል። ክብር ለጌታ ይሁን። ሁኔታ የሚለውን አንሰማም፣ ሰው የሚያወራውን አንሰማም። ወገኖቼ እግዚአብሔር የሚለውን ግን እናምናለን። እኛ የምናስበው ወገኖቼ ያስጨንቀናል። እኛ የምናወጣው የምናወርደው አይደለም። በእግዚአብሔር ግን ስንታመን፣ እግዚአብሔር የተናገረውን ተስፋ ግን ስንጠብቅ፣ እግዚአብሔር የተናገረን ተስፋ ስንተማመን፣ እግዚአብሔር ወገኖቼ ወይ ኃይል ያደርግልናል። ክብር ለጌታ ይሁን። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ ይላል መጽሐፍ ቅዱስ። ወገኖቼ ወይ ኃይላችን የሚታደሰው ተስፋችን የሚታደሰው እግዚአብሔርን በመተማመን ነገ እግዚአብሔር መልካም ነገር ያደርጋል ካለን እግዚአብሔርን ልንታመነው ልናምነው ይገባናል። እግዚአብሔርን ስንታመንና እሱን ስናመልከው ስናመሰግነው ወገኖቼ ሆይ ማዳን ይሆንልናል። መጽሐፍ ቅዱሳችን ሲናገር ምስጋና የሚሰዋ እርሱ ያከብረኛል፣ ማዳን ማሳይበት መንገድ በዛ አለ ይላል። እግዚአብሔር ወገኖቼ ካልተጠበቀ መንገድ ለኢትዮጵያ እግዚአብሔር ታላቅ revival፣ ታላቅ ታድሶ፣ መንፈሳዊ ታድሶ፣ ስጋዊ በረከት እግዚአብሔር ያደርጋል። ሃሌሉያ።
ንጉሥ ነው የተናገረው። የእግዚአብሔር ልጅ ኢየሱስ ክርስቶስ የተናገረው ተስፋ ነው የምሰጣችሁ። በማቴዎስ ላይ ምዕራፍ 6:33 ላይ ሲናገር አስቀድማችሁ የእግዚአብሔር መንግስት ጽድቁን ፈልጉ፣ ሁሉም ነገር ይጨመርላችኋል። መጀመሪያ ወገኖች ሰው ከእግዚአብሔር ጋር ሲታረቅ፣ ሰው የይቅርታን ልብ ሲኖረው፣ በኃጢአቱ ሲናዘዝ፣ እግዚአብሔር ልጅ ኢየሱስ ክርስቶስ ጌታና አምላክ አድርጎ ከተቀበለ ወገኖቼ ወይ ሰላም ያገኛል፣ ጽድቅን ያገኛል። በእምነት ሃሌሉያ መዳን ይገኛል። እውነትና ሕይወት መንገድ ክርስቶስ ኢየሱስ ብቻ ነው። ከእርሱ በስተቀር ሌላ አምላክ የለም። ከእርሱ በስተቀር ማንም ወደ አብ የሚመጣ የለም። ይሄ ኢየሱስ ክርስቶስ ደግሞ ለምድራችን ሰላም ይሰጣል። ሰው ክርስቶስን ካወቀ የጽድቅ መንፈስ በውስጡ ያድርበታል። መንፈሱ ይድናል፣ ሕያው ይሆናል። ክብር ለጌታ ይሁን። እሱም ደግሞ በመንፈሱ እንደተባረከ በስጋው ደግሞ እግዚአብሔር የሚያስፈልገውን አቅርቦት ያዘጋጃል። ለኢትዮጵያ የሚያስፈልጋትን አቅርቦት ያዘጋጅላታል። ጥበብን ያመጣል፣ እውቀትን ያበዛል፣ ትውልዱን ይባርካል። የትውልዱን አእምሮ ይባርከዋል እግዚአብሔር። በትምህርት እንባረካለን፣ በእውቀት እንባረካለን፣ በስራ እንባረካለን፣ በትዳሮቻችን እንባረካለን፣ በልጆቻችን እንባረካለን። እግዚአብሔር አምላክ ሆይ ዛሬም ለመጨረሻ ጊዜ እግዚአብሔር ሆይ እጆቻችን ወደ አንተ እናንሳለን። እግዚአብሔር አባት ሆይ የበረከት እጅ ይምጣ። እነሆ እግዚአብሔር በዚህ ምርጫ ላይ እግዚአብሔር ሆይ በረከት የተሞላው ሰው ይምጣ። ለሀገር በረከት የሚሆን፣ ለትውልድ በረከት የሚሆን እውነተኛ ሰው እግዚአብሔር ሆይ ታማኝ ሰው በኢየሱስ ክርስቶስ ስም ይብዛ። እግዚአብሔር ሆይ አስተዳዳሪዎች፣ ከተሞችን የሚያስተዳድሩ፣ ገጠሮችን የሚያስተዳድሩ እግዚአብሔር ሆይ እነሆ ለሀገሪቱ እውነተኛ መሪ የሚሆንልን prime minister ሆኖ የሚያስተዳድርን እግዚአብሔር ሆይ እነሆ በንጉስ ቅባት እግዚአብሔር የሚያገለግልን እውነተኛ የሰላም ሰው እግዚአብሔር ስለምሰጠን እናመሰግናለን። አባት ሆይ ስለሰማን ተባረክ። አምላካችን በምድራችን ላይ የተናገርከው ተስፋ ስለሚከናወንልን እነሆ እግዚአብሔር ሆይ የተናገርከው ደግሞ ተስፋ ስለሚጸና እናመሰግናለን። በኤርምያስ ምዕራፍ 29 ቁጥር 19 እነሆ 11 ተናገርክ። እነሆ በዛ በመጨረሻው ዘመን 70 ዓመት ሲሞላ እነሆ እኔ እጎበኛቸዋለሁ ብለህ ለእስራኤላውያን እንደተናገርክ በስደት አገር እንደነበሩ እንደጎበኛቸው ወደ ተስፋይቱ ምድር ወደ ምድራቸው መልሳቸው ታላቅ ሕዝብ እንዳረካቸው ዛሬም በምድር ሁሉ ላይ እንዲሁ እንዲበረቱ እንደገና እንዲበለጽጉ ያደረካቸው ጥበብና እውቀት የሰጠህ አንተ ነህ። ለኢትዮጵያም እግዚአብሔር ሆይ በምድር ዳርቻ የተበተንነው ሁሉ እግዚአብሔር ሆይ በረከትን ይዘን ለምድራችን ስለምንሄድ እናመሰግናለን። እንደው በሰጠን ጸጋ፣ በሰጠን እውቀት፣ በሰጠን ሀብት እግዚአብሔር ሕዝባችን ስለሚጎበኝ እናመሰግናለን። ማዳን እግዚአብሔር ሆይ እነሆ ከማንም አይደለም፣ መዳን ካንተ ነው። ማዳን ካንተ ነው። ትውልድ እግዚአብሔር ሆይ ካንተ ታድሶ አግኝቷል። ካንተ እግዚአብሔር ተጎብኝቷል። በዘመናችን አይተናል፣ አንብበናል። እግዚአብሔር ሆይ ዛሬ ለኢትዮጵያ ታላቅ ታድሶ ስለሚሆንላት እናመሰግናለን። ውድቀትን አናወራ፣ ለቅሶን አናወራ፣ ሞትን ጭንገፋን አናወራ፣ ህይወትን እናወራለን። እናውጃለን ሰላምን ለኢትዮጵያ። ለሰላም እግዚአብሔር ሆይ እነሆ ከአንተ ዘንድ እነሆ እንፈልጋለን፣ ፊትህን እንፈልጋለን። የሰላም ሰው ስጠን፣ የጽድቅ ሰው ስጠን። ለራሱ የማይኖር፣ ለራሱ የማይኖር ለማይበላ ነገር ግን ለህዝባችን የሚሆን እውነተኛ ሰዎች ስጠን እግዚአብሔር ሆይ። እነሆ መሪዎች እግዚአብሔር ሆይ ህዝቡ የሚሰማው እነሆ የሚታዘዝለት እውነተኛ የጽድቅ ሰው ለህዝብ ሁሉ ለአፍሪካውያን ሁሉ ሞዴል የሚሆን እግዚአብሔር እውነተኛ ሰው ስጠን፣ የጽድቅ ሰው ስጠን፣ የፍቅር ሰው ስጠን፣ እነሆ የሚታገስ ሰው ስጠን፣ ልቡ ሰፊ ሰው ስጠን። እግዚአብሔር ሆይ ያንተ ልብ ያለበት ሰው ስጠን። እግዚአብሔር ሆይ ሩህሩህ ሰው ስጠን። Forgiveness የሚል ይቅርታን የሚሰጥ ሰው ስጠን። እግዚአብሔር ሆይ እነሆ ቂም የሌለው ትዕቢተኛ ያልሆነ ሰው ስጠን። እግዚአብሔር ሆይ አንተ ደግሞ የሰው ባለጸጋ ነህ። እግዚአብሔር ሆይ እነሆ የሰው ድሃ አይደለህም። እግዚአብሔር ሆይ ሁሉም ማድረግ ትችላለህ፣ ሁሉን ቻይ አምላክ ነህና የአባቶቻችን የአብርሃም የይስሐቅ የእስራኤል ቅዱስ ዛሬም በጌታ በኢየሱስ ክርስቶስ ስም እናመሰግናለን። አባቶች ጸሎታችን ስለሰማ እናመሰግናለን። ከእህቶቼ ከወንድሞቼ ጋር ዛሬም በጌታ በምድር ሁሉ ዙሪያ ያሉ እህቶቼ ወንድሞች ወደ አንተ ይጮኻሉ፣ ወደ አንተ ያነባሉ፣ ወደ አንተ ይለምናሉ። ዛሬም በጌታ በኢየሱስ ክርስቶስ ስም ለሕዝባችን እግዚአብሔር ሆይ በዚህ ምርጫ ላይ እግዚአብሔር ሆይ አንተ እንድትገባ ጌታ ሆይ ጣልቃ እየገባ ታላላቅ ነገር ታደርግ ዘንድ በየከተሞቻችን፣ በየመንደሮቻችን፣ በየቀበሌዎቻችን፣ በየገጠሩ፣ በየከተማው፣ በየገዳማት እግዚአብሔር ሆይ እነሆ በኢየሱስ ክርስቶስ ስም እውነተኛ መፍትሄ የሚሰጡ እነሆ እግዚአብሔር ሆይ እነሆ ጌታ አምላካችን ሆይ እነሆ ከመሪ የተነሳ እግዚአብሔር ሆይ ሁሉም ጌታ ሆይ በታማኝነት የሚሰሩ እውነተኛ ጌታ ሆይ አስተዳዳሪዎችና መሪዎች እንድታበዛልን እንጸልያለን። እግዚአብሔር ሆይ ህዝባችን ለብልጽግና፣ እግዚአብሔር ህዝባችን ለአንድነት፣ ህዝባችን እግዚአብሔር ሆይ ለፍቅር፣ ህዝባችን ለስራ እንዲነሳ፣ ህዝባችን ወደ እግዚአብሔር እንዲመለስ በኢየሱስ ክርስቶስ ስም ጸለይ።
አባትና አምላካችን ነው፣ ስለሰማህ እናመሰግናለን። አቤቱ እግዚአብሔር ጸሎታችን ሰምተህ ትመልሳለህ። ዛሬም በቃልህ በኤርምያስ እንደተናገር ምዕራፍ 33 ቁጥር 3 ወደ እኔ ጩህ እኔ እመልስልሃለሁ፣ አንተ የማታውቀውን ታላቅና ኃያል ነገር አደርጋለሁ ብለሃል። ወደ አንተ ስንጮህ እግዚአብሔር ሆይ ጸሎታችን ትሰማለህ፣ ጸሎታችን ሰምተህ ደግሞ ትመልሳለህ። አቤቱ እግዚአብሔር በምድራችን ላይ ታላቅ ታድሶ ይሁን። በምድራችን ላይ ታላቅ እግዚአብሔር ሆይ breakthrough እንዲመጣ በኢየሱስ ስም እውነተኛ ሰው ስጠን። እግዚአብሔር ታማኝ ሰው ስጠን፣ የጽድቅ ሰው ስጠን። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ምድራችን ላይ አንድነታችን አሁን በኢየሱስ ስም ከተለያየ አህጉር ከተለያየ ሕዝብ ላይ ከተለያየ እግዚአብሔር ሆይ የበቀል መናፍስቶች የሚወጡ ከምድራችን ላይ ተማምሎ የወጣ እንዲሁ በምድራችን በውስጥና በውጭ ያለ ማንኛውም መናፍስቶች ሁሉ ተጠርገው ይውጡ ከምድራችን ላይ። ነፍሰ ገዳይ፣ የዘረኝነት መንፈስ፣ የልዩነት እነሆ ህዝባችን የምታለያዩ እነሆ ሟርተኛ፣ ጠንቋይ፣ አስማተኞች በጌታ በኢየሱስ ክርስቶስ ሞራ ገላጭ ሁሉ ይገልበጥ። በምድራችን ላይ ያለው አውሬ ሁሉ ይነሳ። ምድራችን እግዚአብሔር ሆይ በጽድቅ ትታወቅ። እግዚአብሔር የጽድቅ መንፈስ ይምጣ። ሰው ሁሉ እግዚአብሔር ወደ እግዚአብሔር እንዲመለስ፣ ሰው ሁሉ እግዚአብሔር አይኑ እንዲከፈትለት፣ ሰው ሁሉ እግዚአብሔር ወንድም ወንድሙ እንዲወድ፣ እህት እህቱ እንዲወድ በጌታ በኢየሱስ ስም የሚያጣብቀን መንፈስ ይምጣ። እነሆ የሚያያይዘን እሳት ይምጣ። የሚያያይዘን ፍቅር እሳት ይምጣ። የፍቅር እሳት ስጠን እግዚአብሔር ሆይ። የሰላም መንፈስ ይብዛልን። የደስታ የአርነት መንፈስ ይብዛልን በጌታ በኢየሱስ ክርስቶስም ዛሬ ጸለይ ከእህቶቼ ከወንድሞቼ ጋር አብረን ጸለይን። ዘላለም አባት እግዚአብሔር ሆይ በምድራችን ላይ ፈውስ ይሁን። እነሆ ለከተማው ለሚወጣው ለሚገባው ሰላም ይሁን። እግዚአብሔር አባት ሆይ በየክፍለ ሀገሩ ለሚሄድ ጥበቃ ይሁን፣ ምሕረት ይሁን። እግዚአብሔር ሆይ በማንም ሰው ላይ እነሆ እግዚአብሔር ሆይ የሞት ነገር የአደጋ ነገር እንዳይገለጥ በኢየሱስ ክርስቶስ ምሕረት አድርግ ጌታ በኢየሱስ ክርስቶስ ምሕረት ይብዛልን። በምድራችን ላይ ጥበቃ ይሁን። እግዚአብሔር ፈውስ ይሁን፣ ፈውስ ይሁን። እግዚአብሔር እነሆ ኤርምያስ እንደተናገረ አቤቱ አድነኝ እድንም አለው፣ አቤቱ ፈውሰኝ እፈወስም አለው፣ አንተ ምስጋናዬ ነህ እንዳለ ለኢትዮጵያ አንተ ምስጋናዋ ሁን ጌታ ሆይ አንተ አድናት፣ አንተ ፈውሳት በጌታ በኢየሱስ ክርስቶስ በጌታ በኢየሱስ ክርስቶስ ስም ጸልያለን። እግዚአብሔር ፈውስ ለኢኮኖሚያችን፣ ፈውስ ለኢኮኖሚያችን፣ ፈውስ ለፖለቲከኞች፣ ፈውስ እግዚአብሔር ለምድራችን፣ ፈውስ ለሕዝባችን፣ ፈውስ እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም ጸልያለን። አባት ሆይ ይህን ስለምታደርግ እናመሰግናለን። ክብር ሁሉ ለስምህ ይሁን። ስለሰማህን እናመሰግናለን። We give you glory, Father። እናመሰግናለን። ከፍ ከፍ በልልን። አንተ ልትልቅ እኛ ልናንስ፣ አንተ ከፍ ከፍ ልትል እኛ ዝቅ ልንል፣ እግዚአብሔር ልንገዛልህ እግዚአብሔር እንፈልጋለን። አባት ሆይ እናመሰግናለን፣ እንወድሃለን፣ እንገዛልሃለን። ህዝባችን ሁሉ በአንድነት ባርክ፣ በፍቅር ባርከን። እግዚአብሔር አባት ሆይ በውጭ ያለው የወጣው ህዝባችን ሁሉ እግዚአብሔር ባለበት ጥበቃ ምሕረት ይብዛለት፣ ፈውስ ይሁንለት፣ እረፍት ይሁንለት፣ መያያዝ እግዚአብሔር ፍቅር፣ አንድነት ይሁንለት። እግዚአብሔር ሆይ መያያዝ የ forgiveness እነሆ ምሕረትን እግዚአብሔር ሆይ ይቅርታ መባባል እንዲበዛልን እንጸልያለን። ፈውሰን ጌታ ሆይ እንፈውስማለን። አቤቱ አድነን፣ አቤቱ ለውጠን። አንተ ካልለወጥክ ማንም አይለውጠንም። እግዚአብሔር ሆይ ሰው ትምህርት አይለውጠው፣ ሰው የሚለውጠው እግዚአብሔር ብቻ ሲለውጠው ነው። እግዚአብሔር ሆይ እነሆ እውቀታችን ጌታ ሆይ የምንማረው ይለውጠን፣ ሀሳባችን እንዲቀይር፣ ሀሳባችን ሰፊ እንዲያደርግ እግዚአብሔር ትከሻችን እንዲያሰፋል፣ ልባችን እግዚአብሔር ሆይ እነሆ በአንተ እንዲታመን እነሆ እግዚአብሔር ሆይ በኢየሱስ ስም እርዳን። አባት ሆይ አንተ ካልረዳን ማንም አይረዳን። እግዚአብሔር አንተ ካልወረድክልን ከምድራችን ላይ እግዚአብሔር ማንም መጥቶ አይረዳን። እግዚአብሔር ሆይ አሁን በዚህ ምርጫ ላይ እግዚአብሔር የአንተ ጣልቃ ገብነት እንፈልጋለን። እግዚአብሔር ሆይ አንተን የታመኑ የተባረኩ ናቸው። አንተን በመተማመን ይጠባበቁ የተባረኩ ናቸው። እግዚአብሔር ኃይላቸው እነሆ እግዚአብሔር ይታደሳል። እግዚአብሔር ሆይ እምነታቸው ይጸናል። እግዚአብሔር ሆይ ዛሬ ለእያንዳንዱ ቤት እነሆ ሰላም እንዲሆን እነሆ ለይሁዳ ቤት እግዚአብሔር ሆይ አንተ እግዚአብሔር ሆይ እንዳከበርካቸው ዛሬም በዳዊት ቤት እግዚአብሔር ሆይ የአንተ ኃይል እንደነበረ እግዚአብሔር ዛሬም በኢየሱስ ክርስቶስ አንተን ለሚወዱ አንተን ለሚፈሩ እግዚአብሔር ኃይል እንዲበዛ እንጸልያለን። በጻድቁ ቤት ብዙ ኃይል አለ ተብሎ ተጽፏል። ዛሬም ጌታ ሆይ ኃይል እንዲበዛ ለእያንዳንዱ ቤት እኔ ጸልያለሁ። የእግዚአብሔር ኃይል ይጠብቃል። የእግዚአብሔር ኃይል ይታደጋል። የእግዚአብሔር ኃይል በረከት ነው። የእግዚአብሔር ኃይል እነሆ ከክፉ ይጠብቃል። የእግዚአብሔር ኃይል እግዚአብሔር ሆይ እነሆ ጉልበት ይሆናል፣ አቅም ይሆናል፣ ጤና ይሆናል፣ ሰላም ይሆናል። በኢየሱስ ክርስቶስ ስም ሰላም ለኢትዮጵያ ይሁን፣ ሰላም ለምድሬ ይሁን፣ ሰላም ለእናቶቼ ለአባቶቼ፣ ሰላም ለእህቶቼ ለወንድሞቼ፣ ሰላም ለህፃናቶች፣ ሰላም ለተማሪዎች፣ ለአስተማሪዎች፣ ለህዝባችን በኢየሱስ ክርስቶስ ስም ለሚቀመጠው መሪ ሰላም ይሁን።
አሁንም ለተቀመጡ ሰዎች ምሕረት እንድታደርግ እግዚአብሔር ሰላም ይሁን፣ እረፍት ይሁን፣ ጥበቃ ይሁን። በኢየሱስ ስም የእነሱን ክፉ አንፈልግም። ምሕረት በያሉበት ይድረስላቸው። ምሕረት በኢየሱስ ክርስቶስ ያግኛቸው። ያንተ ሰላም ያግኛቸው። ያንተ ምሕረት ያግኛቸው። ያንተ ጽድቅ ያግኛቸው። ያንተ ጥበቃ ያግኛቸው። ያንተ በጎነት ያግኛቸው። ያንተ ሞገስ ያግኛቸው። ያንተ እረፍት ያግኛቸው። ያንተ ሰላም ይብዛላቸው። በጌታ በኢየሱስ ስም ጸለይ። አባት ሆይ ስለሰማን ተመስገን። ከፍ ከፍ እናደርግሃለን። ማደሪያህ ይባረክ፣ ቅዱስ ስምህ ይባረክ። ኃያል አምላክ ሆይ እንዳንተ ያለ አምላክ የለም። አቤቱ አንተ ኢትዮጵያን ፈጥረሃል። እግዚአብሔር የሰጠህን ጌታዊ ተራሮች እነ ወንዞች ያፈቁልናል። እግዚአብሔር ወንዞቻችን ከኛም አልፎ ሌሎችን ሀገሮች ሁሉ ያጠግባሉ። ለብዙ ዘመን እግዚአብሔር ለብዙዎች በረከት ሆነናል። አሁንም ደግሞ የተጀመረው እግዚአብሔር ሆይ እነሆ እግዚአብሔር ሆይ እነሆ ጌታ የነገሮች ሁሉ ግድቡ እግዚአብሔር በመልካም እንዲጠናቀቅ እግዚአብሔር አባት ሆይ እነሆ ኢትዮጵያ ያሰበችው እነሆ ያለመችው ራዕይ እንዲከናወን በጌታ በኢየሱስም ጸለይ። ነገር ግን ራዕያችን ሊያጨናግፉ የሚወጡ ማንኛውም አውሬዎች፣ ማንኛውም እግዚአብሔር የክፋት ኃይል የምድራችን ከፍታ የማይወድ ህዝባችን እንዳያድግ የማይወድ ማንኛውም ሀሳብና እቅድ ሁሉ በኢየሱስ ስም ይመታ። በእግዚአብሔር እውቀት ላይ ከፍ ያለውን ነገር እናፈርሳለን ተብሎ ተጻፈ። ምሽግን እናፈርሳለን። በጎረቤቶች ሀገሮች ላይ የሚነሳ ማንኛውም የበቀል መንፈስ የተወጋ ይሁን። ውጊያችን ከስጋና ከደም ጋር አይደለም፣ ከአለቃዎች ከስልጣናት ከዚህ ዓለም ጨለማ ገዥ ጋር ነው። ስለዚህ አገራትን ሁሉ ለክፋት የሚያነሳሳ ማንኛውም የክፋት ኃይልና ምክር የፈረሰ ይሁን። በኢየሱስም ሀሳባቸው ይበተን፣ ቋንቋቸው ይደባለቅ። እግዚአብሔር በኢትዮጵያ ከፍታ ላይ የሚወጣ ማንኛውም የኢትዮጵያን እድገት የማይፈልግ ማንኛውም ሀሳብና ዕቅድ ሁሉ ምክር የፈረሰ ይሁን። እግዚአብሔር ሆይ ለህዝባችን አንተ መጥተሃል። ለህዝባችን አሁን ደርሰሃል። ለህዝባችን አሁን ጌታ ሆይ ስራ ጀምረሃል። አቤቱ እግዚአብሔር ጀምረህ ትፈጽማለህ። አቤቱ ተናግረህ ታደርጋለህ። እግዚአብሔር ሆይ እነሆ ማድረግን ታደርጋለህ፣ መቻልን ትችላለህ ተብሎ እንደጻፈ ከአንተ ይሁንለት ጌታ ሆይ በዚህ ቦታ በሚቀመጥበት መሪ ላይ እግዚአብሔር ሆይ ከአንተ የሆነ ማድረግ የሚችልበትን መቻል የሚችልበትን ጸጋና ኃይል ቅባት በኢየሱስ ስም ይፍሰስለት። ለህዝባችን ፈውስ፣ ለኢኮኖሚያችን ፈውስ፣ ቴክኖሎጂዎቻችን እግዚአብሔር ይባረኩ። እግዚአብሔር ወጣቶቻችን በኢየሱስ ስም ይባረኩ። እግዚአብሔር በጽድቅ የሚኖሩ እግዚአብሔር ከርኩሰት ከክፋት ከአመፅ እግዚአብሔር ህዝባችን እንዲወጣ ከነፍሰ ገዳይነት ከጦርነት ህይወት እንዲወጣ በኢየሱስ ስም ከበቀል መንፈስ እንዲወጣ ከቂምነት እነሆ ከጥላቻ ህይወት ከዘረኝነት መንፈስ እግዚአብሔር ህዝባችን እንድታወጣው ከጨለማው ከዚህ ከሰይጣን ከሰጠን homework ጌታዊ ነፃ እንድታወጣ በጌታ በኢየሱስ ክርስቶስ ስም ጸልየን። እግዚአብሔር ሆይ ይህን ስለምታደርግ እናመሰግናለን። ክብር ሁሉ ለአንተ ይሁን። አባት ሆይ እናመሰግናለን። ጸሎት ሰምተህ የምትመልስ የፍቅር አምላክ የቅርብ አምላክ እናመልክሃለን። አንተ ታላቅ የተፈራህ አምላክ ነህ። ሁሉን የምትገዛ ዓለማትን የምትገዛ ሰማይ ምድሩን ሁሉ የሚገዙልህ ሁሉ በአንተ ስልጣን ስር ያለ ሁሉ ይገዙልሃል። ዛሬም እናመሰግናለን። ክብር ሁሉ ለአንተ ይሁን። በኢየሱስ ክርስቶስ ስም ጸለይ። ህዝቡም ይላል አሜን። ጌታ ኢየሱስ ክርስቶስ ይባርካችሁ። የሰላም አምላክ ከእናንተ ጋር ይሁን። አሜን።